Company ዎች አሁን CV መጠየቅ አቁመዋል። የነከሌ 3.9 እና 4 ምናምን አይመለከታቸው። Company ውስጥ ብትገቢ ምን deliver ታደርጊልኛለሽ? ሰው properly ራሱን sell ማድረግ አይችልም፣ መሸጥ አይችልም። Interview ተቀምጠው የሚያወሩት ወሬ ያስቅሻል አንዳንዶቹ። ሁለተኛ ተጨማሪ additional skill የላቸው። በጣም በህይወት የማከብረው ሰው፣ በጣም respect የማደርገው ሰው የሴት ልጅ ብሎ ሰደበኝ። ሳጣራ የቡዲስቶች ትልቁ አስተምህሯቸው ምሳ መብላት የምትፈልጊው ጥሬ ስጋ ከሆነ ስራሽ ምሳሽን ጥሬ ስጋ ማያበላሽ ከሆነ ያስጠላሽ። ፍላጎትሽን need ሽን መሙላት አለበት፣ መሸጥ አለበት፣ income generate ማድረግ አለበት። ጭንቀት ማለት የትላንት መጥፎ ትዝታና የነገ ከባድ ፍርሃት ተጋብተው የሚወልዱት ድንክዬ ልጅ ነው። The more you pray, the less you worry, the more you worry, the less you pray ይባላል። በቲክቶክ ትልቅ result አስመዝግበዋል። በአንድ ቀን ቪዲዮ ላይ ወደ 1000 ምናምን ሰው ሄዶ የተመዘገበበት ስራ ዘርፍ አይቻለሁ። Main ትምህርታቸው never attach with anything ይላሉ። ወደ Bible ደግሞ ስንመጣ ደስታችንን በነገሮች ላይ depend እንዳናደርግ ደግሞ ይነግረናል። በስህተትህ መሳቅ እስካልጀመርክ ድረስ progress ማድረግ አልጀመርክም ማለት ነው።
ሰላምና ጤና በያላችሁበት ይሁን። እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በጋብቻ የዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን የዩቲዩብ ቻናላችንን ግን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። እንግዳችን ሆነህ እዚህ ስለተገኘክ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እሺ መልካም። ራስን ከማስተዋወቅ እንጀምር እስቲ ለተመልካቾች።
ሳሙኤል እባላለሁ። በመዝገብ ስሜ ሳሙኤል ካሳሁን እና ጎግል ብደረግ የምገኝበት ሳሙኤል ካሳሁን በሚል ነው። ሰራተኛ ነኝ። Kind of ደግሞ አንዳንድ የምማራለሁ፣ ተማሪም ነገር ነኝ። ምሰራው በ strategy consultant ነት ነው። በኢትዮጵያ በጣም ትልቁ በሆነው የ business consultancy firm ውስጥ ምሳሌ Training and Consultancy በሚባል ውስጥ strategy director ሆኜ እሰራለሁ። Marketing እና political science ነው educational background ኤ። የምኖረው አዲስ አበባ ነው። ተወልጄ ያደግኩትም እዚሁ አዲስ አበባ ነው።
በጣም ደስ ይላል። እነዚህን ዘርፎች እንዴት መረጥክ ነው? የልጅነት ምኞትህ ነበረ?
Marketing ድንገት ነው የገባሁት። ሳልፈልግ ነበር የገባሁት። እንደዚህ የህይወቴ destiny ይሆናል ብዬ አላሰብኩም ነበረ። Political science ደግሞ ብዙ ነገር መማር ፈልግ ስለነበረ ሁሉን ነገር ደግሞ በአንድ መማር አልችልም። ስለዛ ሁሉንም ትምህርት በአንድ ውስጥ በአንድ ላይ የያዘ field ስፈልግ political science is the master of social science ሲባል ሰማሁ። ሳጠና እውነትም ነው። ስለዛ political science ተማርኩና አንድ አራት ትምህርቶችን economics፣ history፣ ህግና political science ን አንድ ላይ ያገኘኋቸው ማለት ነው።
በጣም ቆንጆ፣ በጣም ደስ ይላል። ስለዚህ በህይወትህ በስራህ በጣም ደስተኛ ነህ ማለት ነው።
ከስራው ጋር በፍቅር የወደቀ አይነት ሰው ነው። በጣም ነው ስራ የምወደው።
አዎ፣ ብዙ ጊዜ ሰዎች እንደዚህ ሲሆን በስራቸው ላይ በጣም ውጤታማ ይሆናሉ። የሆነን ስራ ፈልገን ስንሰራው የተሻለ ነገር እናስገኛለን ብዬ አስባለሁ። እኔ በጣም ቆንጆ ነው። በቲክቶክ ዓለም ላይም እንግዲህ እናውቅሃለን እና ወደ ቲክቶክ ዓለም መቼ ገባክ?
ወደ ቲክቶክ የገባሁት ተገፍትሬ ነው።
በግዴታ?
ግዴታ almost። እና ምናልባት ብዙዎቻችሁ ታውቁታላችሁ፣ ቲክቶክ ላይ ብሩክ ኒውስ የሚባል ቲክቶክ ላይ በጣም የሚታወቅ ልጅ አለ እና እሱ ጓደኛዬ ነው። So ያው የጓደኛ ተጽዕኖ አለ አይደል? ቲክቶክ መጀመር እንዳለብኝ በጣም ይገፋፋኝ ነበረ። ምን እንደምጀምር አላውቅም ነበር። So business consultant ስትሆኚ ከ company ዎች ጋር ትገናኛለሽ። ሁሉም company የተለያየ ችግር አለው፣ ግን አንድ common ችግር አለባቸው ሁሉም ድርጅቶች። እሱ ምንድነው? የሰራተኛ እጥረት ችግር አለባቸው። በጣም የስራ እጥረት እንዳለ እንሰማለን ከተማ ውስጥ። ሁሉም company ብትሄጂ ደግሞ ሁሉም company የሰራተኛ ችግር አለበት። እና ይሄ ነገር ግራ ያጋባኝ ስለነበር እጄ ላይ በጣም ብዙ ስራ እድሎች አሉ። So እነዛን የስራ እድሎች ለምን ዝም ብዬ public አላረጋቸውም እና የሚጠቀም ካለ ይጠቀም ብዬ ዝም ብዬ በየቀኑ ኢሜይል የሚደረጉልኝን ክፍት የስራ ቦታዎች ቲክቶክ ላይ መልቀቅ ጀመርኩኝ። Almost ወደ 6 ወር ሆነኝ ከጀመርኩኝ እና በጣም የማይጠበቅ እድገት ሲያድግ ደነገጥኩ። ማለት እኔ ሰላማዊ ኑሮ ምኖር ሰው ነኝ። ሰው አወቅኩ ምናምን መንገድ ላይ ሲልሽ አሁን ያስደነግጣል።
ልክ ነው፣ እውነት ነው። አሁን ደግሞ ብዙ የተመረቁ ሰዎች አሉ፣ ግን ከስራ እድል ጋር የመገናኘት አጋጣሚዎች አይፈጠሩም እና አንተ የስራዎቹን እንዴት ታገኛቸዋለህ?
እኛ በጣም ብዙ company ነው የምናማክረው። የምንሰራበት company የምሰራበት company ምሳሌ like በኢትዮጵያ በጣም ትልቁ የ business consultancy እና training firm ነው፣ company ነው። So company ዎችን ስናማክራቸው አንዱ የምናማክረው ዘርፍ የ HR human resource ዘርፍ ነው። So በዛ ላይ ያላቸውን የሰራተኛ ክፍተት እንትን ስለሚል እኔ ደግሞ እንደ strategy director ነቴ ስራዎቹ እኔ ጋ ነው የመጡት።
ስለዛ እነዛን ስራዎች የምንችለውን ያህል እንሞክራለን፣ ግን መሙላት አንችልም። በጣም እኛም የሰራተኛ እጥረት አለብን እኛ እንኳን። So እነሱን ዝም ብዬ public አረጋቸዋለሁ። ሰዎች ሄደው ይወዳደራሉ። ግን በቲክቶክ ትልቅ result አስመዝግበዋል። በአንድ ቀን ቪዲዮ ለቅቄ በሶስተኛው ቀን ነበር የስራው እንትን ወደ 1000 ምናምን ሰው ሄዶ የተመዘገበበት የስራ ዘርፍ አግኝቻለሁ። እና ከእንደዛ ነው የማገኘው።
በጣም ቆንጆ፣ በጣም ደስ ይላል። ብዙ ክፍት የስራ ቦታዎች እያሉ የሚፈልጉ ሰዎች ጋር አለመገናኘት መቻሉ ነው ይመስለኛል ብዙ ሰዎች ወደ ስራ ዓለም ውስጥ እንዳይገቡ የሚያደርጋቸው። እና ከሰዎች የምትቀበለው አስተያየትስ ምንድን ነው?
ትንሽ አንድ ሀሳብ ሰጥቶ ለማለፍ ያክል አለመገናኘት ብቻ አይደለም፣ ብቁ አይደለንም ብዙዎቻችን ለሚፈለገው የስራ ዘርፍ። Company ዎች አሁን CV መጠየቅ አቁመዋል። የነከሌ 3.9 እና 4 ምናምን አይመለከታቸውም። ምን ትችያለሽ ነው በቃ። Company ውስጥ ብትገቢ ምን deliver ታደርጊልኛለሽ ነው። አንደኛ የመጀመሪያው ችግር maybe ከጠቀመ እዚህ ጋር ሰው properly ራሱን sell ማድረግ አይችልም፣ መሸጥ አይችልም። Interview ተቀምጠው የሚያወሩት ወሬ ያስቅሻል አንዳንዶቹ። ሁለተኛ ተጨማሪ additional skill የላቸው። አንድ company ሰራተኞችን ከሚመርጥበት መስፈርት ውስጥ አንዱ ሁለት ሶስት skill ያለውን ሰው አንድ ላይ ያለውን ሰው የመምረጥ እድሉ ከፍተኛ ነው። So ብዙዎቻችን እንደዛ አይደለም። የሆነች አንድ ትምህርት ተምረናል፣ እሷ ላይ የሆነ ነጥብ አለ፣ አለቀ በቃ። ከዛ ስራ እንፈልጋለን። ይሄ company ዎች የማይቀበሉት እኛ የምንቸገረው ነገር እሱ ነው። ከሰዎች ደግሞ የምሰማው result ውሸት ይመስላቸዋል። ማለት እኔ አሁን በአንድ ቪዲዮ ቢያንስ በትንሹ አምስት እና ስድስት ስራ ነው በአንድ ቪዲዮ የምለቀው። ከዛስ ደግሞ በአንዱ ዘርፍ ምናልባት አምስት ስድስት ሰው ሊፈለግ ይችላል እና ወደ 30 ምናምን ሰው በአንድ ቪዲዮ የሚፈለግበት post አደርጋለሁ እና እውነት አይመስል የዚህን ያህል የስራ ክፍት የስራ ቦታ ያለ አይመስለውም ሰው። ግን ደግሞ ቲክቶክ ላይ የሚሰራም የማይመስለው ሰው አለ። ግን ያው ሞክሬዋለሁ። ገና ሞካሪ ነኝ። ገና 6 ወር የሙከራ ጊዜ ነው በብዙ ስራ። ለዛ ግን ሰርቶልኛል። ግን ብዙ feedback አለው፣ ጥሩ feedback አለው። ሬዲዮ ቻናሎች ምናምን ብዙዎቹ እውነት አይመስላቸውም፣ ደውሎ ይጠይቁኛል። ግን ያው ይሰራል። ይሄ feedback አለ።
በጣም ቆንጆ። ይህንን ስትል አንድ ሀሳብ መጣልኝና ሰዎች ራሳቸውን እንዴት ብቁ ማድረግ ይችላሉስ?
የመጀመሪያ ከዚህ በኋላ ሳወራ ምናልባት ልደጋግምብሽ የምችለውን ቅድሚያ ቀብድ ሰጥቼሽ ልለፍ።
እሺ።
እኔ religious person አይደለሁም፣ ግን ትንሽ ትልቁን መጽሐፍ Bible ን የሚያምን የሚከተል እና በጣም strictly እንትን የሚል አይነት ሰው ነኝ እና ሰው ልጅ መክሊት አለው፣ on the Bible ም ተቀምጧል። So አንደኛ የተፈጠርንበትን መክሊታችንን ማወቅ ነው። ለምሳሌ እኔ በጣም እስካሁን ከማውቃቸው ማለት ነው በ strategy area ላይ youngest ነኝ። እስካሁን በኢትዮጵያ ውስጥ ከማውቃቸው strategy consultant ኦች የእድሜ gap ኣችን 10 ዓመት ይበልጡኛል፣ part እንትኖቼ ማለት ነው። ይሄ ከየት መጣ ካልሽ what is my passion, what is my ይሄ መክሊት የምንለውን ነገር ማወቅ ነው። የመጀመሪያው ነገር እሱን ስታቂ ነው። እሱን ስታቂ አራት ነገር ኢኪጋይ የሚባል principle አለ። እሱ principle የጃፓኖች የደስታ ቀመር ህግ ይባላል። ምንድን ነው የሚለው? አንደኛ what you love ነው። ምንድን ነው የምትወደው? ምንድን ነው የምትወደው የመጀመሪያው። ሁለተኛ what can you do፣ ምንድን ነው የምትችለው ነው። ለምሳሌ ኪዲ ምን ትወዳለሽ ነው። ከዛ ያ የምትወጂው ነገር አሁን ላንቺ ይህን ማስረዳት አይገባኝም፣ ግን ይቅርታ ጠይቄ ፍቅር የያዘው ሰው like ሰዓት እሱ ጋር አይቆጥርም። Relativity theory አንስታይን ያስረዳበትን መንገድ እናውቃለን አይደል? ስለዛ ሰዓት እሱ ጋር መቁጠር ያቆማል። ሰዓት አያይም። ድካም የሚባል ነገር እሱ ጋር exist አያደርግም። Lose እንዳደረገ አይሰማውም። ገንዘብ፣ ጊዜ፣ የፈለገውን ነገር ቢያወጣ lose እንዳደረገ አይሰማውም። ስለዛ አንደኛው ምን ይወዳል የሚለው እሱ ነው። ሁለተኛው ምን ትችያለሽ ነው። አምስት 10 ሰው ባለበት ቦታ እሷ ትስራ እሷን ጥሯት የሚባልልሽ ጉዳይ ምንድን ነው? ምንድን ነው የምትችይው? ከሰው ሁሉ ተደውሎ ስልክሽ ተዘግቶ ስልኳ አይነሳም እስኪ ስልክሽን አንሺ በሏት ተብለሽ የምትፈለጊለት ጉዳይ ምንድን ነው? ትችይዋለሽ ማለት ነው። ሌላ ሶስተኛው ያ የምትችይው ነገር ለማህበረሰቡ አካባቢሽ ላለ ሰው ይጠቅማል ወይም ደግሞ አካባቢሽ ላለ ሰው useful ነው ወይ ነው። ያንን ማድረግ ስትችይ ትወጂዋለሽ፣ plus ትችይዋለሽ፣ ከዛ ለሰው ትተርፊያለሽ ማለት ነው። የሆነ ደረጃ ከፍ አላልሽው በአንቺ ምክንያት የሚስቅ፣ ከእንባው የሚታበስ፣ ከወደቀበት ቀና የሚል ሰው አላየሽም? ለምሳሌ በእኛ company ዎች ሊዘጉ ሳምንት ቀርቷቸው ነው የሚመጡት፣ አልቆላቸው ማለት ነው። በገቢዎች ህግ በምናምን ጋር ተጣልተው ከማአት ነገር ጋር marketing ጋር ፋይናንስ ምናምን ችግር ውስጥ ገብተው ነው የመጡት። እና በቃ እንደውም ብዙ ጊዜ ራሳችንን የምናየው እንደ surgery ሰው ነው። በቃ እንደ surgery የ company ዎች surgeon ነን ብለን ነው የምናስበው። እና ያንን company ከ loss፣ ከኪሳራ በአጭር ጊዜ ውስጥ አውጥቶ ትርፋማ ማድረግ ነው። ስንፈራረም እንደዛ ብለን ነው እና በጣም አደገኛ ፊርማ ነው ምንፈራረም ምንገባው ማለት ነው።
ቃል የምትገቡት ነገር ማለት ነው።
So ይሄ ማለት ከዛስ የሆነ ሰው ራሱን ሊያጠፋ የነበረ የ company ባለቤት ሽልማት እና ትልቅ meeting ላይ እንደ ህፃን ልጅ እንደዚህ አንጠልጥሎኛል እኔን ማለት ነው። እና በጣም ተደስቶ ነው።
ደስ ከማለቱ የተነሳ።
ምክንያቱም ያው እንደምታይ physically ትልቅም ስለሆንኩ አንጠለጠለኝ meeting ላይ እና በጣም ደስ ብሎታል። Totally ተስፋ ቆርጦ ነበር። ወደ 10 ምናምን ሚሊዮን ብር ኪሳራ ነበረበት። So ለሰው የተረፈን ነው ማለት ነው። የመጨረሻው አራተኛው መሸጥ ይችላል ወይ ነው። ሰውየውን እንደዛ አስደስቼው፣ ወድጄው፣ ችዬው፣ ሰው አስደስቼ እኔ ምንም return ማላገኝ ከሆነ እመኚኝ አልቀጥለውም። ለምን ይመስልሻል ብዙ ሰዎች art ውስጥ ገብተው sustain ማድረግ የማይችሉት? የሚፈልጉትን አይነት feedback return ስለማያገኙበት ነው። ሰዎች በጣም የሚገርም passion እያላቸው ጥለው ሌላ ስራ የሚሰሩት ለምንድን ነው? ገቢ ስለማያገኙበት ነው። በጣም የምትወጂው ነገር እያለ በዛ ነገር መኖር የምትፈልጊውን ኑሮ መኖር ማትችይ ከሆነ፣ ለምሳሌ ምሳ መብላት የምትፈልጊው ጥሬ ስጋ ከሆነ፣ ስራሽ ምሳሽን ጥሬ ስጋ ማያበላሽ ከሆነ ያስጠላሻል። ፍላጎትሽን need ሽን መሙላት አለበት፣ መሸጥ አለበት፣ income generate ማድረግ አለበት። እነዚህን አራት ነገሮች ሰዎች እንትን ካሉ፣ passion ኣቸውን ከተከተሉ፣ የሚችሉትን ነገር ካረጉ፣ ለሰው ከተረፉና income generate ካደረጉበት ሰዎች they can be በጣም useful እና ተፈላጊ ሰው መሆን ይችላሉ።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። ወደ አንተ እንሂድና ህይወቴን ለውጦታል የምትለው ከመጽሐፍ ሊሆን ይችላል፣ ከቤተሰብ፣ ከጓደኛ ያገኘው ምክር ካለ እስቲ ተመልካቾቻችንን የሚጠቅማል የሚል አጋራን።
እሺ፣ ሁለት ጥያቄ ነው አሁን ይሄ ለእኔ ሁለት ጥያቄ። አንደኛው መጽሐፍ በጣም ነው የምወደው፣ ማለት like በጣም የሚለው ቃል አይገልጸውም። Depend ነኝ የመጽሐፍ። Even እዚህ ከመምጣቴ በፊት የሆነ አንድ ሶስት አራት መጽሐፍ refer አድርጌያለሁ፣ አልዋሽሽም። እና መጽሐፍ በጣም ነው የምወደው። Even ከጓደኞቻችን ጋር library አለን፣ ገቢ ማናገኝበት፣ income generate ማናረግበት፣ ግን ዝም ብለን ተሰብስበን የምናነብበት ቦሌ ላይ ቤት ተከራይተን library ከፍተን እየሰራን ያለ። This much ነው መጽሐፍ የምወደው ማለት ነው። So ከመጽሐፍ ግን ከሁሉ በላይ የህይወቴን turning point ነው ብዬ እኔ የማስበው ወይም የሆነው ሐምሌ 16፣ 12፣ 16 ባሉት ቀናቶች ውስጥ ለመጀመሪያ ጊዜ ያነበብኩት እና ህይወቴ 360 ዲግሪ የቀየረ አንድ መጽሐፍ አለ። እሱ መጽሐፍ ቅዱስ ይባላል እና that's my life changing turning point መጽሐፍ በህይወቴ ካነበብኩት። ሞክራለሁ። ከዛም በፊት ለማንበብ ሞክራለሁ። ከዛም በኋላም አነባለሁ። አሁን ይሄ የምታየው ሰውዬ ግን የተሰራው ምናልባት ከዛ በፊት የሚያውቁኝ ሰዎች አሁን ያንን ሰውዬ ብታገናኝ አይደለም አንድ ሰው አንድ ሀገር የኖሩ ሰዎች አንመስልም ነበር ከበፊቱ personality ጋር ማለት ነው። So መጽሐፍ ቅዱስ is my best። ከሰው ምክር ካልሽ ደግሞ ከምክር ይልቅ ስድብ ይፈቀዳል አይደል? ስድብ ለውጦኛል ብዬ ብል
ይቻላል። አንተን ዋናው መቀየሩ ነው።
እሱ ደግሞ እኔ እናቴ ነች ያሳደገችኝ፣ አባት የለኝም ምናምን፣ እና በጣም በህይወቴ የማከብረው ሰው፣ በጣም respect የማደርገው ሰው የሴት ልጅ ብሎ ሰደበኝ። ከዛ አላቅም ትርጉሙ ምንድን ነው የሴት ልጅ ምናምን ብዬ አጣራው ማለት ነው። ሳጣራ የሴት ልጅ ማለት generally undisciplined እና unsuccessful የሚሆን person የሆነ person ማለት ነው። በህይወቱ ማይሳካለት plus discipline የሌለው ሰው ማለት ነው። ያ ጊዜ የሆነው መቼ መሰለሽ? መጽሐፍ ቅዱስ ማንበብ የጀመርኩበት ሰሞን ነው። ከዛ ጥሩ ገጠመኝ ሆነ፣ ተገጣጠመልኝ ማለት ነው። So unsuccessful person ነው። ስለዛ እሱን prove ማድረግ አለብኝ። የሴት ልጅ ሆኖ successful መሆን እንደሚቻል prove ማድረግ አለብኝ። የሴት ልጅ ሆኖ discipline person እንደሚሆን prove ማድረግ ነበረብኝ። ስለዛ I start my ያን journey ማለት ነው። ከዛ ያንን journey ሲጀምር finally this is the result።
በጣም ቆንጆ። አንዳንድ ጊዜ ህይወታችንን የሚቀይሩ ነገሮች በየትኛው አቅጣጫና እንዴት ሆነው ወደ ህይወታችን ውስጥ እንደሚመጡ አናቅም። አንዳንድ መጥፎ የሆኑ ንግግሮችም እንግዲህ ህይወታችንን መስመር አስይዘውልን አሁን ያለንበት ወይም ደግሞ ስኬታማ የሆንበትን ማንነት ያስጨብጡናል ብዬ እኔም አምናለሁ። አሁን እንግዲህ ድርጅታችን በትዳር በፍቅር ህይወት ላይ ነው የሚሰራው እና ወደዚህ ሀሳብ ደግሞ እንሂድና አንድ ሰው ደስተኛ የሆነ የፍቅር ህይወት እንዲኖረው ወይም ደግሞ ደስተኛ እንዲሆን ምን ማድረግ አለበት?
መጀመሪያ ራሱ ደስተኛ መሆን አለበት።
በምን መልኩ?
በጣም ጥሩ ጥያቄ። አሁን ሁለት ጽንፎች ላይ ልሄድልሽ ነው። የመጀመሪያው እና በጣም የምወደው መጽሐፍቶች ውስጥ አንዱ የቡዲዝም አስተምህሮ መጽሐፍ ነው እና እዛ main ትምህርት አላቸው። Main ትምህርታቸው "Never attach with anything" ይላሉ። ከምንም ነገር ጋር attach እንዳታደርጉ። ይሄ የቡዲዝም የቡዲስቶች ትልቁ አስተምህሯቸው ነው። ወደ Bible ደግሞ ስንመጣ ደስታችንን በነገሮች ላይ depend እንዳናደርግ ደግሞ ይነግረናል። በፍልስፍና ላይ ስንመጣ ይህንን ተመሳሳይ ሀሳብ በተለያየ አይነት aspect ትልልቅ ፈላስፎች ያስቀምጡልናል። እንዴት ደስተኛ ሰው መሆን አለበት ካልን ደስታውን ነገሮች ላይ depend ማድረግ የጀመረ ቀን ደስታውን ያጣል። ስለዛ without anything ነው ደስተኛ መሆን ያለበት። ስለዛ Bible ላይ ሲናገር ምን ይላል? ሁሌ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ይላል። ሁሌ በጌታ ደስ ይበላችሁ ይላል። It means lose ሊደረግ የማይችል ነገር ነው እሱ። You see, ሰው lose ሊያደርግ የሚችለው ነገር ላይ ከሆነ ደስታውን depend ያደረገው he never be happy። የሆነ turning የአጭር ጊዜ ደስተኛ ሊሆን ይችላል። ይሄን በእርግጠኝነት ልክ አሁን አንዳንድ ሀሳቦች እንደዚህ አምናለሁ ብዬ ነው ማወራሽ እንጂ እንደዚህ ነው ብዬ እርግጠኛ ሆኜ አልነግርሽም። ይሄንን ግን እርግጠኛ ሆኜ ነው እየነገርኩሽ ያለሁት። ሰው ልጅ ደስታው ነገሮች ላይ depend የሆነ ቀን ደስታውን totally lose ያደርገዋል። ምክንያቱም ያንን ነገር lose ማድረጉ ስለማይቀር። የእኔ ደስታ በጣም ስለምወድሽ አንቺ ላይ depend ቢሆን አንቺ የተንገጫገጭሽ ቀን አለቀልኝ በቃ። ከዛስ እኔ መልሼ አንቺን ደስተኛ ማድረግ እችላለሁ? አልችልም። ስለዛ ሰው በትዳሩ በ relationship ኡ ደስተኛ ለመሆን ደስታው relationship ኡም ላይ ትዳሩም ላይ or something ላይ አይደለም። Even እሷ ላይ መሆን የለበትም። አሁን ወንድ ከሆነ or ሴት ከሆነችም እሱ ላይ እሷ ፊቷን የነሳችው ቀን or እሷ የሆነ ነገር የሆነች ቀን እሱ ፍቅሩን መስጠት ደስታውን መስጠት ለእሷ ላይችል ይችላል። So የመጀመሪያው እሱ ደስተኛ መሆን አለበት። በምን መልኩ ደስተኛ መሆን አለበት ለሚለው ደግሞ never attach with anything፣ ከምንም ነገር ጋር especially ከሚነቃነቅ ነገር ጋር ራሳችንን attach አለማድረግ። ይሄ በጣም የደስታ አንቺ ሞክሪ።
እሞክራለሁ። እንደዚህማ ከሰዎች የምንቀበላቸውን አስተያየቶች፣ መልካም የሆኑ ነገሮች በህይወታችን ውስጥ እንዴት እንደሚቀይሩን አናውቀው። እኛ ብዙ ጊዜ ሰዎች ራሳችንን ከሆነ ነገር ጋር በጣም attach የማድረግ ልምድ አለን። ያ ሰው በሚሄድበት ሰዓትም በጣም እንጎዳለን እና እኔም ሞክረዋለሁ። አንዳንዴ ደግሞ በስራ ውስጥ የሚመጣ ጭንቀት ይኖራል እና በፍቅር ህይወታችን ላይ ደስተኛ እንዳንሆን መንገድ ይከፍታልና እንደዚህ የሚመጡ ጭንቀቶችንስ እንዴት ማለፍ እንችላለን? እኛም ደስተኛ ሆነን የትዳር ወይም ደግሞ የፍቅር አጋራችንን ደስተኛ ለማድረግ።
እሺ፣ አንድ በጣም የምወደው አባባል አለ። ሰባኪ እንዳልመስልሽ እሺ። ማለት እኔ በጣም not ሰው ግን ጥያቄዎች ጠቅላላ ወደዛ ስለሚገፉ ነው። እኔ በጣም not religious person። The more you pray, the less you worry, the more you worry, the less you pray ይባላል። በጣም ማትጸልይ ከሆነ በጣም ትጨናነቃለህ ማለት ነው። በጣም እየተጨናነቅ ከሆነ ደግሞ እየጸለይክ አይደለም ማለት ነው። ሰው ሁለቱንም በአንዴ ሊሆን አይችልም። ሰው እየጸለየም ሊጨነቅ አይችልም፣ እየተጨነቀ ሊጸልይ አይችልም። It means ምን ማለት ነው? Stress ከየት ነው የሚመጣው ካልን ከልክ ያለፈ፣ እንደውም አንድ በጣም የምወደው spiritual ነገር ላይ mentor የሚያደርገኝ ሰው ምን አለ? ጭንቀት ማለት የትላንት መጥፎ ትዝታና የነገ ከባድ ፍርሃት ተጋብተው የሚወልዱት ድንክዬ ልጅ ነው አለ።
በጣም ድንቅ አባባል ነው እውነት።
እና በጣም የምወደው የትላንት መጥፎ ትዝታሽ አለ። ትላንት ሰብረሻል፣ ወድቀሻል፣ ምን ብለሻል። ከዛ የነገ ደግሞ መጥፎ ፍርሃት አለ፣ ከባድ ፍርሃት አለ። ሁለቱ ሲጋቡ stress የሚባል፣ በእንግሊዘኛ stress፣ በአማርኛ ጭንቀት የምንለው እንትን ይፈጥራሉ። ግን ጥያቄን ልጠይቅ፣ በህግ ሁለት አይነት ወንጀል አለ። Omission እና ኮሚሽን የሚባል ወንጀል አለ። በማድረግ የሚሰራና ባለማድረግ የሚሰራ ወንጀል ማለት ነው። ግብር አለመክፈል ወንጀል ነው። ሰው መምታትም ወንጀል ነው። You see, ስለዛ በማድረግ የምትሰሪ ወንጀል አለ፣ ባለመክፈል ባለማድረግ የምትሰሪ ወንጀል አለ። Bible ጋም ስንመጣ ሁለት አይነት ኃጢአት አለ። አንደኛው በማድረግም ባለማድረግም የምንሰራው። ስለዛ በማድረግ ከምንሰራቸው ነገሮች ውስጥ የታወቁ ናቸው። አንደኛው ህግ ምን እንደሚል ታውቂያለሽ? በአንዳች አትጨነቁ ይላል።
ልክ ነው።
It's like, who are you, you stress for your life? ከዛ ምን እንደሚል ታውቂያለሽ? ሌላ ቦታ ላይ ከእናንተ መካከል አንዳችሁ ተጨንቆ በቁመቱ ላይ አንድ ስንዝር መጨመር የሚችል ሰው አለ ወይ ይላል። Never።
ከዛስ እረፉ ይላል። እኔም አምላክ እንደሆንኩኝ እወቁ ይላል። You see, የሆነ govern እያደረገ life ኣችንን እየገዛ ያለ አካል አለ። እኔ በጣም over stress ባደረግኩ ቁጥር ህይወቴን 100% እኔ handle እያደረኩት ነው ማለት ነው። ታውቂያለሽ፣ አንቺን እኔ የምነዳው መኪና ውስጥ ስጭንሽ የአንቺን responsibility እኔ እየወሰድኩ እንደሆነ ታውቂያለሽ። ለምሳሌ አንቺ አዋርተሽኝ መብራት ብጥስ ትራፊክ መጥቶ እኔን ነው አንቺን ነው የሚቀጣው?
አንተን።
You see, ምክንያቱም I'm the governance of that car፣ የዛ መኪና governance መንግስቱ እኔ ነኝ፣ ገዢ እኔ ነኝ የዛ መኪና። ህይወትሽን ማን ነው lead እያደረገ ያለው ነው ጥያቄ። So why I'm stressed? Like ሌላ scientifical ነገር ውስጥ ከመግባት የመጀመሪያው stress, definition of this ለእኔ ይሄ እሱ ነው። እንደ ወንድ ስመልስልሽ ደግሞ እኔ በእግዚአብሔር ልቤ የዚህን ያህል ከታመነ ወይም በማመልከው whatever ሌሎች በሚያመልኩት አምላክ፣ እኔ ደግሞ በእግዚአብሔር ያን ያህል ልቤ ከታመነ እና የዚህን ያህል እንትን ከሆንኩኝ you know what the next አካባቢ ላይ ያሉትን ሰዎች ሁሉ take off የማድረግ አቅም ይኖረኛል። ምክንያቱም ፎቅ ላይ ያለ ሰው ነው ታች ያለ ሰው ነው ገመድ ጉተታ ላይ ለመጣል የሚቀለው? ላይ ያለ ሰው ይቀላል አይደል? ጎትቶ ለመጣል እነሱ ተንጠልጥለዋል አየር ላይ በ stress ማለት ነው። እኔ ግን ground ይዣለሁ፣ ቆሜያለሁ። የቆምኩበት ground ደግሞ ብወድቅም ወዴት መሬት የተኛ ሰው የት እሄዳለሁ ብሎ ይፈራል። ወዴት ትወድቂያለሽ? መሬት ሆነሽ የትም አትወድቂም ማለት። So የቆምኩበት ground እኔንም relationship ኤንም ትዳሬንም whatever it is happen ቢያደርግ take care የማድረግ አቅም ይኖረኛል ብዬ አስባለሁ። ጥያቄሽ መልሼ ከሆነ።
በትክክል ተመልሷል። ያው በቆንጆ ማብራሪያ ነው የተመለሰው። በዚሁ አያይዘን ደግሞ ገዢና ተገዢ የሚባል ነገር አለ። Biblical የሆነ ነገር ነው እና በትዳር ውስጥ ገዢና ተገዢ ወይም ደግሞ የበላይና የበታች አለ ወይ ነው የመጀመሪያው ጥያቄ። በዛው ተያይዞ ደግሞ ሴት ገዢ ወይም ደግሞ የመሪነቱን ቦታ ብትይዝ፣ ወንድ ደግሞ የተመሪነቱን ቦታ ቢይዝ በፍቅር ህይወት ወይም ደግሞ በትዳር ህይወት ውስጥ ይዞት የሚመጣው ችግር ምንድን ነው?
Okay፣ የመጀመሪያው አንድ ጥያቄ አለ። Definition ኑ ላይ ትንሽ መግባባት ያለብን ይመስለኛል። ቃሏ ትርጉም ላይ ገዢ ማለት ምን ማለት ነው? መግዛት ማለት ለምሳሌ የእንትን ብሔራዊ ባንክ ገዢ ይባላል። እንግሊዝኛ ትርጉሙ governor ነው የሚባለው። Governor ማለት ምን ማለት ነው? መግዛት ማለት መርገጥ ማለት ነው ወይ ነው ጥያቄ።
በትክክል።
መግዛት ማለት ባርነት፣ ይሄ slavery የምንለው እሱ አይነት አገዛዝ ነው ወይ ነው ጥያቄ። So አገዛዝ ላይ መጀመሪያ definition ኑን እንትን ማለት አለብን። ተገዢ ስንልስ ምን ማለት ነው ነው? ከኋላ እየሄደ ኮት የሚያቀብል አይነት የንጉስ አሽከር ማለት ነው ወይ ነው ጥያቄው። You see, ስለዛ definition ኑን መጀመሪያ ቃሉ ከየት ነው የተመዘዘው? ይሄ ቃል ካልን ቀጥታ የተመዘዘው ከ Bible። ሰው ይሄን አውጥቶ public ላይ logical ለማድረግ የሚሞክረውን ሀሳብ ከየት ነው የመጣው ካልሽ ከ Bible ነው የመጣው። ስለዛ Bible ላይ ያስቀመጠው አካል ምን ለማለት ፈልጎ ነው? ስለዛ በአሪፍ example ሰጥቼ ልግባ ወደዚህ ሀሳብ። በጃኬት example ልስጥሽ ወይ በጫማ በ boots፣ በሴቶች boots ጫማ example ልስጥሽ። ጃኬቱ አይተሽ ከሆነ ሰሞኑን የምናደርጋቸው ጃኬቶች ውጩ ሻማ ነው፣ ወደ dark ይጠጋል። ከዛስ ውሃ ያንሸራትታል፣ protection ቆሻሻ ይችላል ምናምን። ከዛስ የውስጠኛውስ በጣም ይሞቃል፣ comfort ይሰጣል፣ ይለሰልሳል። አታውልቁኝ አታውልቁኝ ይላል። ልብስ እንደለበሽ ሁላ feel አታረጊው፣ ድምፅ የለውም ምናምን። እሱን ገልብጭ እናድርጊው። You see, 30 ደቂቃ አድርገሽው አትቆይም። በጣም discomfort ነው የሚያደርግሽ። ባትለብሺ ትመርጫለሽ። ድምፁ ይረብሽሻል። ያኛው ወደ ውስጥ ውሃ ይመጣል። ይሄ የኛው ውስጥ comfort አይሰጥሽም። አሁን ጥያቄ ልጠይቅሽ፣ ውስጡ ያለው ይበልጣል፣ ውጩ ያለው ይበልጣል?
በምን መንገድ? ሁለቱም በቦታቸው ሲሆኑ ነው ትክክል የሚሆኑት።
You see, this is the answer። ሁለታችንም የየራሳችን role አለን። ገዢና ተገዢ የሚለው concept የመጣው ከ Bible ነው። ሚስት ለባሏ ትገዛ ይላል። ባል ሚስትህን ውደዳት ይላል። ከዛ ቀጥሎ ሁላችንም ግማሽ አረፍተ ነገር ነው ይዘን እየሮጥን ያለ ነው። It means ምን ማለት መሰለሽ፣ sense አይሰጥም ይህንን ቀያይረን ብንሞክረው። ለምሳሌ አንድ ወንድ መጥቶ አንድን ሴት የሆነ የጀግና ቃላት heroistic የሆኑ word ኦች ምናምን ቢናገራት sense ላይሰጥ ይችላል ለሱ። ከሱ ይልቅ beauty ነቷን፣ sweet ነቷን፣ kind ነቷን ምናምን ቢነግራት sense አይሰጥም። ለሱ ደግሞ in the reverse word heroistic personality ውን ብትነግረው sense አይሰጥም። ገዢና ተገዢነት ላይ ስንመጣ ገዢ ማለት govern ማለት ነው። Government እኔ እንደነገርኩሽ political science ነው አንዱ field ኤ እና የ government ኃላፊነት ምንድን ነው ነው ጥያቄ።
Government ታውቂያለሽ ሶስት ኃላፊነት ብቻ እንዳለበት? ምንም ኃላፊነት መንግስት የለበትም ለህዝቡ። ሶስት ኃላፊነት ነው ያለበት። አንደኛው provide ነው፣ ማቅረብ ነው። ሁለተኛው protection ነው። ሶስተኛው respect ነው፣ ማስከበር ማለት ነው። መብታቸውን ማስከበር፣ የሚፈልጉትን ነገር ማስከበር ነው። Provide ማድረግ፣ የሚያስፈልጋቸውን ውሃ፣ መብራት ምናምን ምናምን provide፣ ሰላም፣ ጸጥታ፣ ቴሌ፣ everything provide ማድረግ ነው። Respect ማድረግ፣ ማክበር አለበት፣ provide ማድረግ አለበት። እነዚህን ሶስቱን ነገሮች ነው government ለህዝቡ የሚያቀርበው። ባል governor ነው ስንል ወይም ወንድ governor ነው ስንል ለሴቷ ይህንን provide ማድረግ ይችላል ወይ ነው ጥያቄ። እነዚህን ነገሮች provide ማድረግ ይችላል ወይ? ይሄ ብቻ አይደለም፣ በጣም ብዙ ነው። ለምሳሌ ብዙ ሰዎች ስለ ወንድ የበላይነት ሲያወሩ ወስደው ከእግዚአብሔር ጋር የሚያመሳስሉት አለ። እግዚአብሔር አባት ነው ስንል እኮ መዓት definition አስቀምጠን ነው። እነዛን definition ኖች fulfill ማድረግ እንችላለን ወይስ inferiority complex ኣችን፣ የበታችነት ስሜታችንን ለመደበቅ ነው እንደዛ እያልን ያለን? So governor ስንል እነዚህ ነገሮች govern ማድረግ እንችላለን ወይ? ይህንን ማድረግ ከቻልንና በዚህ definition ከተረዳነው govern የምንለው ቃል መግዛት፣ አማርኛው ትንሽ ይጨንቃል መሰለኝ፣ እና govern ማድረግ ማለት መግዛት፣ ማስተዳደር ብለን ብንይዘው፣ መምራት ብለን ብንይዘው፣ ለምሳሌ staff ኦቼ፣ መጨረሻ example፣ staff ኦቼ የሚጠየቁት የሆነ ድረስ ነው፣ የሆነ responsibility ድረስ ነው። እኔ የሰጠኋቸው ስራ ድረስ ብቻ ነው የሚጠየቁት። ከዛ በኋላ ለሚመጣ ነገር እኔ ነኝ ተጠያቂ። Because I'm the governance of that department። Strategy department ላይ የፈለገ ነገር ቢፈጠር እኔ ነኝ ተጠያቂ። እነሱ እንኳን ቢያጠፉ እኔ ነኝ ተጠያቂ። እኔ ምን አገባኝ እሱን ጠይቁት ማለት አልችልም። ያስቀጣኛል ሁላ። Governor ን በዛ understanding ከወሰድነው it makes sense። ሴት የመሪነቱን ቦታ ብትይዝ ደግሞ by default በህግ de facto እና de jure የሚባል ነገር አለ። De facto እና de jure ማለት ለምሳሌ de facto ማለት እውነታው ማለት ነው። Fact የምንለው እውነታው ማለት ነው። የግሪክ word ነው de facto ማለት፣ I think ግሪክ ይመስለኛል። De facto ማለት fact ኡ ማለት ነው። De jure ማለት ደግሞ የተጻፈው ህግ ማለት ነው። እና አንዳንድ የተጻፈው ህግና reality ው ተጋጭቶብሽ አያውቅም? ብዙ ጊዜ ፍርድ ቤት ለምን ይመስልሻል ብዙ ጊዜ እኛ የምናስበው ማይፈረደው? De jure ቅድሚያ ስለሚሰጠው judgment ስለሆነ ነው። ከዛ de facto ከተገኘ፣ ማስረጃ ከተገኘለት ነው። ስለዛ de jure እና de facto ምናምን የምንለው concept ላይ ስናመጣ de jure ተጽፏል፣ በህግ ተጽፏል። ሴት እንደዚህ ምናምን፣ ወንድ እንደዚህ ምናምን ምናምን። De facto ላይ እንምጣ፣ ወደ የህግ ቋንቋ ነው። Reality ው ላይ እንምጣ፣ result እናምጣና ቁጭ ብለን እንወያይ። ሴቷ ወንዱ leader መሆን ካልቻለ በቤቷ፣ ከቤቷ እንነሳና ወደ ከፍተኛው እንትን እንመጣለን። ወንዱ leader መሆን ካልቻለ ቤቱ ያለ leader ሊቀር ነው። ለምሳሌ እኔ አባት የለኝም ብዬሻለሁ። እናቴ ነች leader ቤት ውስጥ። Why? ወንድ ስለሌለ ቤት ውስጥ። አሁን ወንዱ leader መሆን ካልቻለ ሴቷ leader መሆን አለባት። ይሄ የግልጽና ግልጽ ነው። ቤት ውስጥ ግን leader ሊሆን የሚገባ ቤቱ አቅም ካለው ነው። ግን እሺ፣ ይሄ ዝም ብሎ እንትኑን አይደለም፣ የሚችለውን አቅም ካለው፣ ቅድም ያልናቸውን ነገሮች ካሟላ፣ ይሄ ትክክለኛውን ወንድነት፣ provider ነት፣ governance ነት ምናምን የሚባለውን ነገር ካሟላ leadership ነቱን ለእሱ ቢሰጥ የተሻለ ነው። Because it's biblical ነው። እሱ ግን መሆን ካልቻለ አማራጭ የለንም፣ እሷ መሆን አለባት። ግልጽ ነው እሱ። ምክንያቱም ያለ መሪ መቅረት ስለሌለበት ቤቱ። ወደ professional skill እንትን ስንመጣ እንደየስራው አይነት ይለያያል። እንደየስራው አይነት፣ እንደየስራው። ለምሳሌ እኔ ሴቶችን ሳላማክር decide የማላደርገው decision አለ። አሁን ለምሳሌ company ውስጥ በፍጹም እነሱን ሳላማክር እያወቅኩት መልሱን decision make የማላደርግበት አለ። ለምን ካልሽ እነሱ በዛ ነገር ላይ ከኔ የተሻለ እንደሆነ አምናለሁ። Experience በልጣችኋለሁ፣ position በልጣችኋለሁ፣ በብዙ ነገር በልጣችኋለሁ። ግን በቃ ተፈጥሮ የሰጠቻቸው ደግሞ የሆነ idea አለ። Especially strategy ላይ በጣም ነው የሚረዱሽ። በቃ ማታዩን እይታ ማየት ይችላሉ። ስለዛ ወደዚህኛው እንደ profession ኑ እና እንደየ field ኡ ይለያያል። ቤት ውስጥ ግን ይሄ ትዳር relationship ላይም ስለሆነ major concept ኣችን፣ እዛ ላይ ግን ስናወራ ወንዱ እነዛን የሚያሟላ ከሆነ ነው መሆን ያለበት። ካልሆነ ግን ሴቷ ነው የምትሆነው። Obviously ምንም ማድረግ አይቻልም።
ሴቷ መሪ በምትሆንበት ሰዓት በቤት ውስጥ የሚፈጠረው ተጽዕኖ ምንድን ነው?
አንደኛ ሴት በመሆኗ የሚጠበቅባትን ነገሮች እንዳትሆን ሊያደርጋት ይችላል። ከእሷ personality የሚጠበቅባቸውን ነገሮች ለምሳሌ ሁለት position የሚይዙ ሰዎች አሉ በ company ውስጥ፣ marketing ም HR ም ይሆናሉ at the same time ማለት ነው።
HR every ስራው ቤት ውስጥ ነው፣ ማለት እዛ company ውስጥ ነው። የሰራተኛው ምን እየተሰማው ነው፣ እየሞቀው ነው፣ እየበረደው ነው፣ ምን እየሆነ ነው ነው የ HR ስራ። የ marketing ስራ ቢሮ መቀመጥ ቢሮ ላይ ያስፈልገው ይችላል። ውጭ ነው በቃ ሲጦዝ የሚውለው ወይ ኦንላይን ላይ ነው client ሲፈልግ የሚውለው። ይሄ ሰውዬ ሁለት የተራራቁ position ኦችን ነው አንድ ላይ ያዘው። ቢሮ ነው የሚውለው፣ ውጭ ነው የሚውለው። ከዛስ marketing መሆኑ at the same time ምን ያደርገዋል? ቢሮ ያለውን ነገር properly እንዳይከታተል ያደርገዋል። HR መሆኑ ደግሞ market ኡ ላይ ምን እየተካሄደ ነው የሚለውን ደግሞ እንዳይሰራ ያደርገውና market ኡ እንዲስት ያደርገዋል። ወደ ትዳር ስናመጣው እናትነቷ lose እንድታደርግ ሊያደርጋት ይችላል። ከራሴ example እናቴ በጣም ምርጥ እናት ነች፣ እንደ ሁላችንም እናቶች። እና እንትኗ አንዳንዴ እንትኗ ይበዛብኛል። ይሄ strength ዋ ምናምን ይበዛብኝና እንትኗን አጠዋለሁ። Leadership personality ዋ ይጠነክርብኛል። እናት አባትም ሆና ነው፣ አገባሽ? የአባትንም part cover ማድረግ አለባት። መቆጣት፣ እኛን እንድናጠና መከታተል፣ ነጥብ ትምህርት ቤታችንን ምናምን እንደዚህ አይነት ነገር። እና leadership ይሄ እንትኗ ይበዛባታል። ይሄ masculinity character የምንለው አለ አይደለ? እንደዛ ይሆናሉ። ብዙ ጊዜ ያለአባት ልጅ የሚያሳድጉ ሴቶችን እያቸው። ከ feminine character ኣቸው ይልቅ masculine character ኣቸው glorify ሲያደርግ ታስተውያቸዋለሽ። አውቀውት አይደለም። ከዛስ ልጆቹ ማግኘት የነበረባቸውን ነገር በጣም smart ካልሆነች በስተቀር በዚህን ያህል ደግሞ smart እንዲሆኑ እንዳትጠብቂ። ምክንያቱም ድራማ አይደለም እየሰሩ ያሉት፣ life ነው። ገባሽ? ስለዛ ስንናደድ የምንሆነውን እናውቃለን። ስለዛ masculinity character አሁን እናቴ በጣም ኃይለኛ ስትሆንብኝ አትወደኝም ብዬ አስብ ነበር የሆነ ሰዓት። እሷ ግን ፍራቻዋ አባት የሌለው ልጅ ይባሉብኛል ልጆቼ የሚል ፍራቻ ነበር። ከዛ ይህንን መቼ አወቅክ አትይኝም? በጣም ቅርብ ጊዜ አሁን drop out አድርጌያለሁ። Christian counseling psychology የሚባል ትምህርት አለ እና እሱን እየተማርኩኝ ነበር እና እዛ ላይ ነው ያነበብኩት ያገኘሁት እና ደነገጥኩ። በቃ ወይኔ እናቴ አልኩኝ።
ተጎድታለች ለካ።
አልተረዳኋትም ለካ አልኩ። በጣም ኃይለኛ ነች፣ በጣም decision maker ነች ምናምን፣ lose ታደርጋለች። Feminine character ይሄ የሚያምረውን personality ዋን lose ታደርጋለች። ገባሽ? ሴት ሴትነቷ ውበቷ አይደል? ወንድም ደግሞ ወንድነቱ it's like beauty ው ነው። አሁን የሆነ ልጅ፣ I don't know፣ በጣም ተጠንቅቄ ላውራ እዚህ ጋር፣ ግን አንዳንድ አሁን ቲክቶክ ላይ የምናያቸው ምናምን የተወሰኑ ያው ቲክቶክም ላይ ስለምንቀሳቀስ ማለት ነው፣ እንድናደንቃቸው የሚያደርገን ወንዶቹ most of the time ያደረጉት ነገር ነው እንጂ the way they shape ምናምን አድንቀን አናቅም። ካሉ I'm sorry፣ እንደዛ ግን አናቅም። See, it's like እንትናቸውን ያጡታል። Real ልክ በ marketing እና በ HR እንዳስረዳውሽ ማለት ነው። ልክ እንደዛ እንትናቸውን ያጡታል። ማድረግ የነበረባቸውን ነገር lose ያደርጉታል። Disadvantage ኡ እሱ ነው። Advantage ኡ ማድረግ እንደሚችሉ ለማሳየት ምናምን ይሆናል። ግን lose የሚደረገው ነገር ይበዛል። ኬሚስትሪ እንደሚለው "In order to get something, you have to lose something" ይላል። የሆነ ነገር prove ለማድረግ በሞከርሽ ቁጥር የሆነ ነገር lose ለማድረግ ትሞክሪያለሽ። ወንድ የሚሰራውን እንደሚሰራ ለማሳየት prove ለማድረግ በተሞከረ ቁጥር ሴትነቱ lose ይደረጋል። ስለዛ እነዚህ ነገሮች disadvantage ነው ወይም side effect ነው ብዬ አስባለሁ።
የምናጣው ነገር ይበዛል ብዬ እኔም አስባለሁ ከምናተርፍ ወይም ደግሞ ከምናገኘው ነገር። በዚያው ያይዘን ደግሞ ያው በፍቅር ህይወት ውስጥም ሊሆን ይችላል፣ በትዳር ህይወት ውስጥም አለመግባባቶች ብዙን ጊዜ ይፈጠራሉና አለመግባባቶችን ለመፍታት ምን አይነት ጊዜና ቦታ መመረጥ አለበት?
አለመግባባቶችን ለመፍታት የሚገርምሽ ከ last week አንድ training እየሰጠው ነበር ለአንድ ትልቅ ኢትዮጵያ ውስጥ ላለ በጣም ትልቅ የቴክኖሎጂ company፣ ሁላችንም እጃችን ላይ ያለው ምናምን አንድ company training እየሰጠው ነበር። እና እዛ training ላይ ሞተር አውርዱ ነው የእንትን ርዕስ፣ training የምሰጥበት ርዕስ ሞተራችሁን አውርዱ ነው። እና ስለ personal life ኣቸው ነበር training ኡ። እና ስለ እሱ ትንሽ topic ላውራሽ። ችግሮች ከመፈጠራቸው በፊት ነው ችግሮች መፈታት ያለባቸው ብዬ አምናለሁ። እንዴት ካልሽኝ መኪና ይነዳ ይነዳና ኪሎ ሜትር ያሳያል የሆነ ሰዓት ላይ። ከዛ እዚህ dashboard ላይ እንትኑ ላይ ይሄ ግንባር መስታወቱ ላይ ይለጥፋሉ ብዙ ሰዎች ስንት ኪሎ ሜትር ሲደርስ service መደረግ እንዳለበት። ሞተር ማውረድ ማለት ልክ የ service ጊዜ ሲደርስ አንዳንድ መኪና ይቆማል። ይሄድና ጋራዥ 2-3 ቀን ሞተር ተወርዶ ዘይት ይቀየራል፣ ፊልትሮ ይቀየራል፣ ምናምን everything ይጸዳል ምናምን። መኪናው ሲወጣ ፍሬን ሸራ ምናምን ምናምን ተቀይሮ ጽድት ብሎ ይወጣል። አለበለዛ ምን እንደሚሆን ታውቂያለሽ? 10 ሺህ 15 ሺህ ብር cost የማያደርግ መኪና service ላለማድረግ ተብሎ መኪናው መሀል አስፓልት ላይ ብድግ ብሎ ሊገለበጥ ይችላል። ፍሬን ስትይ የሆነ ቀን surprise ይልሻል፣ አይይዝም ፍሬን። ስለዛ relationship ላይ the best method ችግር ከመፈጠሩ በፊት የ service ጊዜ መውሰድ ነው። Not only relationship፣ ቤተሰብ ላይም ትዳር ላይም Everything, especially ግን relationship ደግሞ በጣም matter ያደርጋል። ምክንያቱም ብዙ side effect ኦች ስላሉ፣ ስለዚ ሞተር መውረድ አለበት። ሞተር መውረድ in a sense አቁመው ዋይፋይ ጠፍቶ፣ ስልክ switch ተደርጎ፣ ጓደኛ ግርግር እንትን ተብሎ፣ ሩቅ እንኳን ባይሄዱ በራቸውን ምናምን ዘግተው ቤተሰቦች ከሆኑ፣ couple ኦችም ከሆኑ የሆነ ቦታ ራቅ ብለው ሄደው ቁጭ ብለው መከሻከሽ የምንለው ቋንቋ አለ አይደለ? በደንብ በቃ እስኪደማሙ ድረስ በቦክስ በቡጢ ምናምን ተባብለው ያላቸውን ነገር vomit አድርገው መጨረስ አለባቸው። Otherwise, you know what happening? Volcano feeling የምንለው happen ያደርጋል። ልክ እንደ እሳተ ገሞራ ይታፈን ይታፈን ይታፈንና ዓለማችን ላይ ያለው ውሃ ሁሉ ተሰብስቦ ለምን እሳተ ገሞራውን ሄዶ አያጠፋውም? ይካሄድ እሳተ ገሞራ ከፈነዳ ፈነዳ ነው አይደል?
ነው።
ለማጥፋት ሲሞከር አይተሽ ታውቂያለሽ? ስለዚህ እንደዚህ አይነት problem ኦች ሊፈጠሩ ስለሚችሉ የመጀመሪያው ነገር problem ኦች happen ከማድረጋቸው በፊት ጊዜ መውሰድ። በእኛ በ company ያችን እንትን company diagnostic የሚባል ነገር አለ። Company diagnostic ማለት የእናንተ ድርጅት ሲመጣ ምንም ዝም ብላችሁ እስቲ consult አድርጉ ምናምን ብላችሁ እናንተ አሁን ምንም የለብንም ብላችሁ ሊሆን ይችላል የምትመጡት። Company diagnostic ሲሰራ ቁስልስል ብሏል ድርጅቱ። ለምን አትይም? ሰራተኛ በደሞዝ አለመጨመር ምክንያት ከፍቶት ሊሆን ይችላል። ስራ መውጫ ሰዓት መስተካከል ሊፈልግ ይችላል። ጭቅጭቅ ይሆናል። ድንገት እየተበሳጨ እየመጣ ሰራተኛ የሚያስከፋ አንድ supervisor ይኖራል ምናምን ምናምን ነገር። You see? ሰራተኛው ተቀያይሞ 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 ቆሳስሏል ድርጅቱ።
ግን አልተነገረም።
ግን ተያዙ ነገሮች።
በውስጥ የተያዙ
ስለዛ እሱኛውን healing process የምንለው አለ። Company healing process የምንለው አለ። Company healing process ላይ እናመጣቸው ስናወራቸው ይላቀሳሉ ማለት ነው። እንዲህ ብለሽኝ ምናምን ይባባላሉ።
የድሮ ትዝታ።
አዎ፣ you see፣ ይህንን relationship ላይ ማምጣት አለብሽ። ይህንን መጠቀም አለ። ከዛ ይታከማል። እኔ 5 ዓመት ሰርቼ ከኋላ የመጣ እንትና የስራ እድገት አገኘች ምናምን ይላል። እንትና ከሱ በጣም የተሻለ የስራ experience እንዳላት አያውቅም። የሚመስለው በዘመድ ምናምን ያደገች ነው የሚመስለው። ልክ እንደዛ relationship ላይ የሆነ ቁስሎች አሉ። እነሱን ቀድሞ ማከም ነው። Problem happen ከማድረጉ በፊት አምስት stage ኦች አሉ፣ psychologically የተቀመጡ ማለት ነው። የመጀመሪያው hidden conflict የምንለው አለ። Hidden conflict የተደበቀ ነው። ለምሳሌ እኔና አንቺ አላወራንም እንጂ አጀንዳ ሙሉ conflict አለብን። ሁለተኛው step ከዛ ከፍ ከፍ ስንል እኔ ለምሳሌ የሆነ color navy color ልወድ እችላለሁ፣ or የሆነ cyan color ልወድ እችላለሁ። አንቺ ከጥቁርና ከነጭ ውጭ or የሆነ ከ blue black ውጭ color የለም የምትይ አይነት ሰው ነሽ። ስለዛ እዚህ ላይ discuss እኔ አልወድም እኔ አልወድም ተባባለን፣ ምንም አላወራንም፣ እችን ተባብለን ተለያየን። ይሄ pre reserve conflict ይባላል። Reserve ልክ ሆቴል ላይ reserved እንደሚባለው ቀብድ አስያዝን ማለት ነው። You see? ከዛስ conflict happen የሚያደርግበት አለ። ሶስተኛው stage ማለት conflict ኡ happen አደረገ፣ ተጣላ፣ እንደዚህ አይሆንም እንደዚህ አይሆንም ምናምን ተባብለን ተጣላ። ሶስተኛው conflict። ከዛስ ነገርየውን ወደ ጡዘት level ይሄዳል። Maximum decision make እስከ ማድረግ። አምስተኛ እንለያያለን፣ እኔና አንቺ ዳግም ላንገናኝ ማለት ነው። የእናቴ ስጋ ይነጥለኝ ምናምን ምናምን ተባብለን እንለያያለን። ይህን ሁሉ stage እስኪያልፍ ለምን እንጠብቃለን? የመጨረሻው ደግሞ conflict resolve በምናደርግበት ሰዓት ላይ መከተል ያለብን ማት መንገዶች አሉ። እዚህ ሰዓት በጣም ስለሚፈጅብን ግን conflict resolution method ኦችን ተጠቅመን ማድረግ አለብን። እሱ ደግሞ መቼት መፈለግ በጣም አሪፍ ነው። አንቺ ሁሌ ብነግርሽ አሰሚም ጓደኞቹ ፊት is not fair። እና መቼት የምንለው መቼና የት በምን አይነት መልኩ የምንለው ደግሞ ይሰማታል ያስባል።
በውጭ ሀገር ላሉ ሁሉ ትዳሮን የሚታደግ፣ ፍቅሮን የሚያደረጅ ልዩ ስልጠና ባሉበት ሆኖ እንዲከታተሉ በዙም መተግበሪያ ተዘጋጅቷል። ለበለጠ መረጃ በ0970 70 40 50 በዋትሳፕ፣ በቴሌግራም፣ በኢሞ አሊያም በሌሎች አማራጮች ያገኙን።
በእጮኝነት ውስጥ ወይም ደግሞ በትዳር ህይወት ውስጥ ደግሞ አለመግባባቶች ሲኖሩ ጥፋትን አምኖ አለመቀበል በጣም ብዙ ሰው ላይ ይስተዋላል እና ይሄ ትዳርን ወይም ደግሞ እጮኝነትን በምን መልኩ ይጎዳል? እንዴትስ መስተካከል አለበት?
ፍርድ ቤት ላይ ገና እንደገባሽ ክስ ይነበብልሻል። ከዛ የመጀመሪያው ጥያቄ እምነት ክደት ቃል ስጪ ነው የምትባየው። የመጀመሪያው ፍርድ ቤት የምትጠየቅ ጥያቄ። ከዛ ታምኛለሽ አታምኝም ነው። ለምን እንደሚዛ እንደምትጠየቂ ታውቂያለሽ? የቀረበብሽን ማስረጃ ሳታውቂ ነው የምትጠየቂ። ማስረጃ ከቀረበብሽ ማምለጫ እንደሌለሽ ስለምታውቂ አዎ ትያለሽ፣ ወይም ብዙ ማስረጃ ከሌላቸው አይ ትያለሽ። ማስረጃ ሳይቀርብብሽ እምነት ክደት ቃል ትጠየቂያለሽ። ከዛ ያኔ ነው የምታምኚው or የማታምኚው። ያኔ ፍርድሽ ማለት ነው ማክበጃና ልክ አንቺ አሁን አምኛለሁ ስትይ ዳኛው ጠበቃውም አቃቢ ሕጉም ፍርድ ማቅለያ ብሎ ይጽፋል አጀንዳው ላይ። አንቺ አላረኩም ብለሽ ስትክጂ ፍርድ ማክበጃ ብሎ አቃቢ ሕጉ ይጽፋል። ከዛስ ክርክሩ ልክ ሲያልቅ ዳኛው 5 ዓመት ሲፈርድ ፍርድ ማክበጃ አለኝ ይላል አቃቤ ሕጉ። ለምን ሲል ክዳለች መጀመሪያ፣ ስለዚህ 2 ዓመት የሆነ ነገር ይጨመርልሻል። ልክ እንደዛ ጥፋትን መካድ ፍርድ ማክበጃ ነው በህግ ስንሄድ። ወደ relationship ደግሞ ስናመጣው ጥፋትን መካድ ላለመስተካከል ማመን ማለት ነው። ለምሳሌ እንደማስተካክለው እርግጠኛ ያልሆንኩበት ነገር ላይ አላምንልሽም። እማምንልሽ እንደምስተካከል እርግጠኛ ከሆንኩ። ጥፋትን መካድ አንዱ ምልክቱ ጥፋቱን ሆን ብሎ እንዳጠፋው አይነት sense ይሰጣል። ምክንያቱም ድንገት ከሆነ ጠልፌሽ የወደቅሽው sorry ምናምን ምናምን እላለሁ። እኔ አይደለሁም ብዬ ለመከራከር አቅም ካለኝ ያንን ነገር purposely እንደሰራሁት sense ይሰጣል። ብዙ ጊዜ ፍርድ ማክበጃ የሚደረግባቸው አንዱ reason ሰው intentional ነው ያጠፋው ተብሎ ስለሚታሰብ ነው። Intentional እና unintentional የምንለው አለ። አስቦበት እንደዚህ አይነት ዜና ላይ ሰምተሽ አታውቂም? ሆን ብሎ አስቦ በክፉ ልቦና ተነሳስቶ ምናምን። ሰው ተነሳስቶ ሲያጠፋ ለመካድ ይቀለዋል። ምክንያቱም እንዲህ አድርጌ እንዲህ ቢመጣብኝ እንዲህ እላለሁ ብሎ ተዘጋጅቷል። Reason ያቀርባል። ታውቂያለሽ ሰው እንደዚህ አይነት ነገሮች አሉ። ሌላ ማመን ምን ያደርገናል መሰለሽ? ለመታረም እድል ይሰጠናል። ለምሳሌ የሆነ ነገር አድርጌሻለሁ፣ ከዛ አላረኩም አልኩሽ። ከዛ ለምሳሌ relationship ኣችን ላይ ችግር አለብን ብለን እናስብ። ከዛ እኔ ችግር የለብኝም ብዬ አሰብኩኝ። ከዛ የትዳር ሐኪም የሚለው መጽሐፍ እቤት ቁጭ ብዬ ማንበብ እንደማልችል ነው የምነግርሽ። ምክንያቱም ምንም ችግር የለብኝማ እኔ። ስለዛ ለምንድን ነው ማነብ? ችግር እንዳለብኝ ካመንኩኝ ቤቴ ቁጭ ብዬ ሳነብ ስትመጪ like አይረብሽም። ኦ ለመስተካከል እየሞከረ ነው ማለት ነው ትያለሽ። ስለዛ ማመን ለመስተካከል እድል ይሰጣል። ሁለተኛ ለዛ ሰውዬ ቅርበታችንን ይጨምረዋል። ለምን ይመስልሻል ቤተሰቦቻችን በጣም attach የሆኑት? Weakness ኣችንን ስለሚያውቁ ነው። ሰው ልጅ ከ topic ኤ እንዳልወጣ ግን የሚጠቅም ነገር point ሰጥቼሽ ልለፍ። በስለላ ወይም በስለላ ሳይንስ ውስጥ ሶስት አይነት stage ኦች አሉ። የመጀመሪያው public የሚባለው personality ነው። ማለት እኔና አንቺ እያወራንበት ያለው personality ማለት ነው። በሸሚዝ እና በኮት ያለው ሳሚ ማለት ነው። ሁለተኛው private የሚባል personality ነው። ማለት እቤት ሲገባ በአርሰናል ማሊያ ምናምን ቤት ውስጥ የሚጮህ ምናምን ማለት ነው። Private personality ማለት እሱ ነው። ቤት ውስጥ ያው መጮሁ ውጭ ሊኖር ይችላል፣ ግን የቤት ውስጥ ያለ በባዶ እግሩ ምናምን ነጠላ ጫማ የት አደረጋችሁት ምናምን የሚለው ሰውዬ ማለት ነው። Private personality ማለት ቤተሰቦች፣ የቅርብ ሰዎች ምናምን እንደዛ ሆኜ ከሬዲዮ ምናምን ይደወላል። ብዙ ጊዜ የቢዝነስ እንደዚህ የቢዝነስ ዜና ምናምን የሚያቀርቡ ይደውሉልኝ። ሲደውሉ ምናምን ብዬ እቀጥላለሁ።
ትስተካከላለህ።
You see, ይሄ private personality ነው። ሶስተኛው secret personality የሚባለው ሳሎን እንደዛውንና መኝታ ቤት ስገባ መሆነው ሰውዬ ማለት ነው። ማንም ሰው የማያውቀው ማንነቴ ማለት ነው። እርር ድብን ብዬ ከቤተሰብ ጋር ፈታ ብዬ ምናምን፣ ያው እናቴና እህቴ ናቸው የምኖረው እና ከእናቴና ከእህቴ ጋር ነው የምኖረው እና እነሱ እንዳይከፋቸው I try to be በጣም በጣም ነገሮች is fine ምናምን። ከዛ ያልቃላ ራት ትበያለሽ፣ እነሱ ቃና ያሉ አንቺ ዜና ታያለሽ ምናምን። ስትገቢ መኝታ ቤት በር ስትቆልፊ አልጋሽ ውስጥ በተለይ ብርድ ልብስ ውስጥ ስትገቢ ያለችው እሷ ኪዲ secret personality ይባላል። ስለዛ እሷን ብዙ ሰው አያውቃት፣ ብዙ ሰው ሳይሆን ማንም አያውቃት። ምናልባት በህይወቴ 0.5 ምናምን የሚሆኑ ሰዎች ቢያውቁት ነው እሱ። Most peoples ደግሞ ማንም ሰው አያውቀው። So ጥፋታችንን ማመን ሰዎችን ሁለተኛው level ላይ እንዲገቡ ያደርጓቸዋል። ቢያንስ secret ላይ እንኳን ባይገቡ በቃ እንዲህ ሆኜ ነው እንደዚህ ሆንኩት ሲል ሰዎች ከ public ወደ private life ኣችን ያስገቧቸዋል። You see, ለምሳሌ የሆነ ቦታ አርፍጄብሽ ምናምን crowd ሆኖ ነው መንገድ ተዘጋግቶ ነው ምናምን ልልሽ እችላለሁ። እባክሽ የትራንስፖርት አልነበረኝም በእግሬ ነው የመጣሁት ምናምን it makes ቅርብ እኔና አንቺን አይደል አይደለ? You see, አላቀረበንም። Oh sorry ምናምን ምናምን። ከዛስ መጀመሪያ መንገድ ተዘጋግቶ ነው ንዴትሽና ትራንስፖርት አልነበረኝም በእግሬ ነው የመጣሁት ንዴትሽ እኩል ነው?
ሊሆን አይችልም።
You see how the conflict resolve የምታደርጊበት መንገድ እንዴት ቅርብ እንደሚያደርግሽ። ስለዛ ጥፋትን ማመን ቅርበት ይፈጥርብናል። የመጨረሻው ደግሞ አንድ Who Moved My Cheese የሚል መጽሐፍ አለ ዶክተር ጆሴፍ መርፊ። እሱ ላይ ምን ይላል? በጣም ነው የምወደው። በስህተትህ መሳቅ እስካልጀመርክ ድረስ progress ማድረግ አልጀመርክም ማለት ነው ይላል። ሰው ልጅ እያደገ እንደሆነ በምን እንደምታውቂ ታውቂያለሽ? በስህተቱ ሲስቅ ነው። ለምሳሌ ስሜን እየጻፍኩኝ በ spelling ብሳሳት ምናምን ብዬ አልደነግጥም። I know ስሜን መጻፍ እንደምችል በቃ ተሳስቻለሁ። ምን ሆኜ ነው ምንድን ነው ሰሞኑን እንቅልፍ አልተኝ ምን ሆኜ ምናምን እላለሁ። ገባሽ? የእውነት መጻፍ የማልችል ከሆነ ስስቃለሁ ወዲያው ብዬ እንዳታይኝ ብዬ ለማስተካከል ነው የምሞክረው። አይ ተሳስቼ አይደለም እንደዚህ ነው ስሜ ብዬ ድርቅ ልል እችላለሁ። It means ምን ማለት ነው? ሰው የምንስቅበት መውደቁ አይደለም የሚያስቀን፣ ታውቂያለሽ? እንዳልወደቀ act ሲያደርግ ነው የምንስቀው።
በትክክል።
Notice አድርገሽ ታውቂያለሽ?
አዎ።
ሰው የሚሆን አወዳደቅ ወድቆ ወደቀ ምናምን ብለን ሰው funny funny movement የሚፈጥረው የሰውየው መውደቅ ሳይሆን እንዳልወደቀ act ለማድረግ የሚሞክረው አኳኋን ነው በጣም የሚያስቀን። ስለዛ ጥፋትን ማመን በቻልነው መጠን fun አድርገን ቅድም ያልኩሽን ቅርበት ፈጥረን ምናምን ለማለፍ ይረዳናል እና ይሄ የተሻለ ነው ብዬ አስባለሁ።
በጣም ቆንጆ። ስለዚህ ተመልካቾቻችንም ጥፋታችሁን እመኑ እያልን፣ አንዳንዴ ደግሞ ሰዎች ምን ሲሉ ይሰማሉ? የፍቅር አጋሬን ከራሴ በላይ ወደዋለሁ የሚባል ነገር አለና የምር ከራስ በላይ ሰውን መውደድ ይቻላል ወይ? ጤናማነት ውስጥ ምን ያክል ነው?
የፍቅር ጥግ ራስ ነው። ማስረጃ አንድ፣ ባልንጀራን እንደማን ውደድ?
እንደ ራስ።
እንደ ራስ። አንድ፣ በራስ ላይ እንዲሆን የማትፈልገውን በሌላ ላይ አታርግ። ለእናንተ እንዲሆንላችሁ የምትፈልጉትን ለሌሎች አድርጉ። Let's go in the ቁርአን። እስካሁን ቁርአን mention ስላላደረኩኝ፣ ለአንተ የምትፈልገውን ለወዳጅ እስካልተመኘ ድረስ አላመንክም ይላል ቁርአን። አላማኝ አይደለህም ይላል። አንተ የሆነ ነገር በጣም ፈልገኸው ጓደኛ ሲመጣ ለእሱ አሳልፈህ መስጠት እስካልቻልክ ድረስ አላመንክም ማለት ነው ይላል። ከዛስ አንተ ማፍጠር እየፈለግክ በዛች ሰዓት በዛ moment ሳህን ያቀረብከውን፣ ልታፈጥር ያቀረብከውን ተመሳሳዩን ለአንድ ምስኪን መስጠት ካልቻልክ አማኝ አይደለህም፣ አላመንክም ይላል ቁርአን። Bible ላይ ደግሞ እንደዚህ ይላል። ስለዛ የፍቅር ጥግ ራስ ነው። ሰው ከራስ በላይ ሰው ሊወድ አይችልም ወይ? ድብን አድርጎ ይችላል። ሊወድ አይችልም ወይ? ድብን አድርጎ ይችላል። ግን የት እንደሚያስቀምጠው ላሳይሽ ቦታውን። አመጡና ታቦቱን ጣዖቱ አጠገብ አስቀመጡት። ገባው የሚባል ጣዖት ይመስለኛል ስሙን ካልተሳሳትኩኝ። ሄደው ሲመጡ ጣዖቱ ወድቆ አገኙት። ከዛስ አንስቶ አስቀምጠውት ሄዱ። ተመልሰው ሲመጡ ጣዖቱ ፊቱ ዞሮ በእንትኑ በታቦቱ ፊት ለፊት ወድቆ ተሰባብሮ አገኙት ይላል። አይደለም Bible ላይ እንደዛ ይላል። ለምን ይሄንን አነሳ ካልሽ፣ ሰው ከራሱ በላይ ሰው ሲወድ ይወስድና ከአምላኩ ጋር ነው ጎን ለጎን የሚያስቀምጠው ያንን ሰውዬ። ለምን ይመስልሻል ሰዎች ህይወታቸው ውስጥ ምንም ነገር ሊያጡለት የሚያብዱላቸውን ሰዎች የሚያጡት ለምን ይመስልሻል? ወስደው የሚያስቀምጧቸው ከኔ በቀር አምላክ አታምልክ ብሎ ከተናገረው አምላክ ጎን ለጎን ያስቀምጠዋል። ወስዶ እዛ ጋር ነው ቁጭ የሚያደርገው። ይሰባበራሉ፣ sustain አያደርጉም። ለምሳሌ ሳምሶን ከታዘዘው ትእዛዝ ይልቅ ደሊላ በለጠችበት። ምን መሆን ማለት መሰለሽ፣ በጣም እናቴን ሁሌ እላታለሁ፣ በጣም ስለምወድሽ ከእግዚአብሔር ራቅ አድርጌ ነው ማስቀምጥሽ እላታለሁ። በጣም የምወዳት በዚህ ሰዓት ህይወቴ ውስጥ በጣም የምወዳቸው ሁለት ሰዎች አሉ፣ እናቴና እህቴ ናቸው። እና በጣም ስለምወዳቸው ዝቅ አድርጌ ነው ማስቀምጣቸው። Something happen ሲያደርግ እንደ ልጅ ነው እንጂ እንደ ፈጣሪው አልጨነቅላትም። ወይኔ እናቴ ምናምን ብዬ የሚተራመስ አይነት ሰው አይደለሁም። ከኔ በላይ እኮ እሱ ነው የሚያውቅሽ፣ እሱ ነው ከኔ በፊት የሚያውቅሽ፣ እሱ ነው የፈጠረሽ። እኔ ፍጠርልኝ ብዬው አይደለም አንቺን የፈጠረሽ። አንዳንዴ ትበሳጫለች። አሁን አሁን እየተረዳች መጣች። ላጣሽ ካልፈለግኩ ምን ማድረግ እንዳለብኝ ታውቂያለሽ? ቦታሽን መሳት የለብኝም። አንቺን ማጣት ካልፈለግኩኝ ትክክለኛ ቦታሽን ማስቀመጥ አለብኝ። ስለዛ ሰዎች ከሰው ከራስ በላይ ሰው ይወዳሉ አይወዱም ወይ? ይወዳሉ። መቼ? ትንሽ ጭንቅላታቸው ሲስት፣ ከዛ እንግሊዘኛው idol ይለዋል። Idol ማለት ጣዖት ማለት ነው። ጣዖት ይሆንባቸዋል። ጣዖት ማለት ትርጉሙ ባይዘው የተቀረጸ የሆነ እንደዚህ ስድስት እጅ ያለው ምናምን ማለት አይደለም። ጣዖት ማለት ከአምላክ ከእግዚአብሔር፣ በእኔ ሃይማኖት ወይም በእኔ እምነት ከእግዚአብሔር 0.1 ሴንቲሜትር የቀደመ ወይንም ከእሱ እኩል የሆነ ነገር በጠቅላላ፣ መቅደም ታዩ እኩል የሆነ ነገር በጠቅላላ ጣዖት ነው። ለምሳሌ ስለ ገንዘብ አይደል ወይ ለገንዘብ ወይ ለሁለት ጌቶች መገዛት አይችልም አለ አይደል? ሶስተኛ ጌታ ፈጠረ ማለት ነው እሷን or እሱን። ከዛስ ለሶስት ጌቶች መገዛት አይችልም አንድ ሰው። So ከራስ በላይ ሰውን እወዳለሁ ሲል ትንሽ fake ነች ቃሏ። ከራሴ በላይ እንደማይወዳት በምን እንደምታውቂ ታውቂያለሽ? አንድን ሴት እወድሻለሁ ብሎ አሲድ ይደፋባታል። It means የኔ ካልሆንሽ ማለት ብሎ እኮ ነው። So ከራሱ በላይ ወዳት። I think እርግጠኛ አይደለሁም፣ የኦሾ መጽሐፍ ይመስለኛል፣ እና ሁለት የኦሾ ሀሳብ ነው ይመስለኛል። ሁለት እናትና ልጆችን አጠገብ ላጠገብ አስቀመጧቸው። ከዛ መጡና ከሁለታችሁ ማንን ልግደል አሏቸው። ልጅቷ እኔ አለች፣ እናትየውም እኔ አለች። እና ስለ self love እያወራ ነው እና አያችሁ አላቸው። እናትየው ልጇን ስለምትወድ አይደለም እኔ እያለች ያለችው፣ ልጇን አጥታ መኖር ስለሚከብዳት ነው። ልጅቷም እናትየውን አጥታ መኖር ስለሚከብዳት ነው ሁለቱም እኔ እኔ እያሉ ያሉት አለ። ሌላ example አስቀመጠ። አንድ ሰው ገደል ጫፍ ላይ ቆሟል ከጓደኛው ጋር እየተዝናኑ። ጓደኛው ተንሸራቶ ገደል ውስጥ ገባ። ገደል ውስጥ ከባባድ አውሬዎች አሉት። ጓደኛው ምን አለው? ገና ማለት አልገባም፣ በቃ ሊወድቅ መሀል ላይ ነው ያለው፣ ተንጠልጥሏል። ጓደኛው ማዳን በፍጹም አይችልም። ከዛ ምን አለው? መኪና ውስጥ ሽጉጥ አለ፣ አንድ ጥይት ያለው ሽጉጥ አለ፣ አንድ ጥይት ያለው ሽጉጥ አለ። ተኩስና ግደለኝ፣ አለበለዚያ ከወደኩኝ እነዚህ አውሬዎች አሰቃይተው በጫጭቀው ነው የሚገሉኝ አለው። ሮጦ ሄዶ ሽጉጡን ይዞ መጣና ቆመ። እሱ በጣም ሃይማኖተኛ ሰው ነው። በጣም ሃይማኖተኛ፣ እድሜ ልኩን በቃ በቅድስና ጽድቅና ለመኖር የሞከረ ሃይማኖተኛ ሰው ነው። ጓደኛው ከዛ ገደል ጫፍ ላይ ተንጠልጥሏል፣ ሊሞት ነው። ምን ያድርግ? አንቺ ብትሆኚ፣ ተመልካቾቻችን ይህን እያዩ ያሉ ሰዎች ምን ያደርጋሉ?
ከባድ ነው።
በጣም። ተኩሶ ቢሞት ቢመታው ሃይማኖቱን ሊያጣ ነው። የእሱ ሃይማኖት ሰው መግደል አይፈቅድም። ቢተወው ጓደኛው ገደል ውስጥ ገብቶ አውሬ ሊጫወትበት ነው፣ ሊያሰቃይቶ ሊገለው ነው። አውሬዎቹን እንዳይገል ብዙ ናቸው፣ ያለው ጥይት አንድ ነው። ምን ታደርጊያለሽ ብሎ ይጠይቃል። ስለ self love፣ ስለ ራስ ፍቅር። ልጁ ራስ ወዳድ ባይሆን ኖሮ አንድ እዛው ግንባሩን ይለው ነበር። ለምንድን ታውቂያለሽ? እሱን በመግደል የሚያጣው እስካሁን የገነባው ሃይማኖተኝነት or እምነት or something አለ። ስለዛ ከራሴ በላይ ወድሃለሁ የሚለው ጓደኛው ነው እንደዛ እየሆነ ያለው። ከራሴ በላይ ወዳታለሁ የሚላትን ሴት እኮ ነው ከሌላ ወንድ ጋር ሲያያት ሊገላት ምናምን something የሚያደርገው። ከራሱ በላይ አይደለም፣ ለራሱ ነበር የሚወዳት የነበረው። የኔ ካልሆነች በቃ just like
አትኑር።
እና ከራስ በላይ በሁለት አይነት aspect፣ አንደኛ ትንሽ fake ትመስላለች፣ ሁለተኛ በአካል ሲገለጥ de facto እንዳልኩሽ ቅድም በተግባር ሲገለጥ ይህን ይመስላል። ሶስተኛውና ዋነኛው ደግሞ ሰው ከራስ በላይ ሰው ከወደደ ቀጥታ ሊያደርግ የሚችለው ጣዖት ነው። ጣዖት ደግሞ ሁሌ መጨረሻው ከእግዚአብሔር ጋር ተቃራኒ ስለሆነ መፍረስና የእኛም አይሆንም የሌላም ሰውየውን እንደውም ማይሆን ነገር ውስጥ ነው የምንከተው፣ ቢቀር ይሻላል።
ባለፈ ፍቅር እንግዲህ ሰዎች ይጎዳሉ። ሁሌ የመጀመሪያ ፍቅር ሰምሮ ወደ ትዳር ወይም ደግሞ ወደ ቤተሰብነት ላይሄድ ይችላል እና በህይወታቸው ዋጋ የከፈሉ ሰዎች ራሳቸውን ከዛ ህመም እንዴት ማከም ይችላሉ? ሌላ ሰው ለማፍቀር ራሳቸውን እንዴት ማዘጋጀት ይችላሉ?
አንደኛው back history ያችን የዚህን ያህል በጣም እየከበዳቸው ነው አይደል? ሰዎች በጣም የዚህን ያህል እየከበዳቸው ያለው ለምንድን ነው ብለን መጠየቅ አለብን። ምን ድረስ depth እየገባን ነው ነው ጥያቄ። የት ድረስ depth እየገባን ነው? ህይወታችን እስኪመሰቃቀል ድረስ እየሆንን ያለን። ተፋቅሮ አብሮ ኖሮ መለያየት የዚህን ያህል ህይወትን የሚያሳጣ ጉዳይ ነው ወይ? ግን ሰዎች እየሆኑ አይደለም ወይ? እያጡ አይደለም ወይ ካለን of course እያጡ ነው። አንደኛ ትዝታ ከሚቀሰቅስብን ነገር መራቅ አንዱ ምክንያት ነው። አንድ ቋንቋ አለ፣ ባጀት መዝጊያ የሚባል። ባጀት መዝጊያ ያስፈልጋል። ባጀት ዘግተው ነው ሰዎች ወደ next chapter መሸጋገር ያለባቸው። ወይም ኪሳራ ማስተላለፍ የሚባል አለ በፋይናንስ ህግ። በቃ ማስተላለፍ አያስፈልግም። ኪሳራሽንም ትርፍሽንም በዚህ ዓመት ነው የሚወራረድ። የ2015 receipt ይዘሽ 2016 ብትሄጂ ገቢዎች አይቀበልሽ። ባጀት መዝጊያ የሚባል ነገር አለ። So የመጀመሪያው ባጀት መዝጋት ነው። ልክ እንደ ባጀት መዝጊያ እንደሚባለው ያለፈውን case close አድርጎ መሄድ። ብዙዎቹ close አላደረጉም። File close ሳያደርጉ ነው next step የሚሸጋገሩት። ለምን ካልሽ በ50 50፣ 50 50 ሆኖ ነው relationship ኡ break እየሆነ ያለው። ስለዛ ባጀት መዝጊያ ዘግተን ተጠናቀን ፋይል ዘግተን መሄድ አለብን። የመጀመሪያው ነገር ቆርጠን መሄድ። ሁለተኛው አሳማኝ reason ለራሳችን መስጠት አለብን። ላይኖር እኮ ይችላል፣ ግን አሳማኝ reason ለራሳችን መስጠት አለብን። ብዙ ጊዜ የምንጣለው በ emotion ነው። ማ እኔ ልደውልላት ምናምን ነገር ተባብለን እሷ ትደውል ከፈለገች ጓደኞቿ ተዋት ደግሞ ትለምናታለህ እንዴ ምናምን ተብሎ በሆታ በሞቅታ ምናምን ነው relationship break የሚደረገው። Then after that emotion ኑ ይበርዳል። Emotion ማለት ልክ እንደ ጤዛ ነው፣ እንደ እንፋሎት ነው። የሆነ ሰዓት ላይ ይተናል። ከዛስ ሰውየው መሬት ሲረጋጋ እቤት ተኝቶ አለያዩኝ ምናምን ይላል። ብዙ relationship ቅድም እንደነገርኩሽ service time የላቸው። ስለዛ በሞቅታ ነው የሚለያዩት ምናምን እንትን የለውም ማለት ነው። Breaking ይሄ እንደዚህ ጋር ቁርጥ መች ነው የተለያያችሁት ብትዩ አያውቀውም። ብዙ ሰው ጠይቂ፣ ግድ የለሽም፣ መች እንደተለያዩ አያውቅም። ቀን ተጣልተዋል፣ ከዛ ማታ ተደዋውለዋል ምናምን። ለምንድን ነው ሰው ራት በልቶ ምናምን ቻው ተባብሎ gift ተሰጣቶ ምናምን ማይለያዩ? Gift ውስጥ ቢቀር እንደው thank you ተባብሎ በልቶ ጠጥቶ ተዝናንቶ ለምንድን ነው ልክ ለምሳሌ ሰው ሞት ይከብዳል አይደል ከመለያየት?
የሞተ ሰው እንኳን እንረሳለን። አስበሽዋል? ለምን? ባጀት መዝጊያ ስላለ። የለቅሶ ceremony እኮ ታሪካዊ አመጣጡ ምን እንደሆነ ታውቂያለሽ? ሰውየው በጣም በ emotion እንዲወጣለት እኮ ነው ሰውየው መሞቱ እኮ። Historical background ኡን ስታይ እኮ ሽኝት እየተደረገለት ነው ለዛ ሰው። እና ያ ሰውዬ ወይም ያ relationship ውስጥ ያሉ ሰዎች properly cut ማድረግ አለባቸው። እዚህ ጋር በቃ አድርገን እኔና አንቺ ከዚህ በኋላ በዚህ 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 reason እንደዚህ ነን ነው መሆን ያለበት። እጮኝነት ማለት በፖለቲካ ወይም በመንግስት ቋንቋ ብናወራ እጩ ተወዳዳሪ ማለት ነው። እጩ ተወዳዳሪ ማለት ፎቶ ተደርጎ ግድግዳ ላይ የሚለጠፍ ማለት ነው እንጂ ክፍለ ከተማ ገብቶ እንትን ላይ ደብዳቤ ላይ የሚፈርም ማለት አይደለም። እጩ ተወዳዳሪ የወረዳ እንትን እጩ ተወዳዳሪ የዚህ ፓርቲ እጩ ተወዳዳሪ ማለት ከተመረጠ ነው ሰውየው ወንበር ላይ የሚይዝ የሚቀመጠው። ስለዛ እጩ ተወዳዳሪ ነው ማለት ፈራሚ ነው ማለት አይደለም። ገና competition ላይ ነው ያለው ማለት ነው። It means አሁን አስበሽዋል፣ ሰራተኛ interview እናደርጋለን። አሁን በአንድ ቀን 200 300 ሰራተኛ ምናምን እኛ interview እናደርጋለን በስራ። እዛ ከተቀመጡ ሰዎች ውስጥ ናስቲ ምናምን ብለሽ ቢሮ አስገብተሽ ኮምፒውተር ከፍተሽ እስቲ ይህችን ስራልኝና ጠብቀኝ ምናምን ብለሽ ቢሮ ጥለሽ ትወጫለሽ? አታረጊማ። እጩ ተወዳዳሪ ፖለቲከኛ እንደዚህ ያልነውን ናስቲ ዝም ብላ አንድ 3 ቀን እቺ ክፍለ ከተማ አስተዳዳሪ ስለሌላት አንድ 4 ቀን አንተ እንትን ብላ ትያለሽ? አትይም። Relationship ላይም ስንመጣ እጮኛ ማለት እጩ ተወዳዳሪ ማለት ነው። ቅድም መጀመሪያ እንዳነሳውልሽ attachment ኣችን የት ድረስ ነው ብዬ አይደል ይሄን ሀሳብ ያነሳሁት። Attachment ኣችን ምን ድረስ መሄድ አለበት? ሁለት ወረቀት መሀል ላይ ማጣበቂያ ቀብተሽው ብትገጥሚው እና ሲደርቅ ብትገነጥዩ ሁለቱም ወረቀት የየራሳቸውን shape ይዘው ይለያያሉ። ይሄኛው ከዚህኛው በጭቆ የሚወስደው ነገር አለ፣ ያኛው ከዚህኛው። ቀለም የተቀባ ግድግዳ ላይ ስትነቂ notice አድርገሽዋል አይደል? ወረቀቱ ግድግዳው ላይ ይቀራል፣ ቀለሙ ወረቀቱ ላይ ይመጣል አይደለም? ፕላስተር የሆነ ነገር ላይ ለጥፈሽ ለጥፈሽ ስትልጪው ሁለቱን ሰዎች በነዛ በተጣበቁት ወረቀቶች መስያቸው። ሰው በእጮኝነት ጊዜ sexual attachment ድረስ ይደርሳል። Sexual attachment ሰው minimum አራት ነገር exchange ያደርጋል። Mentally፣ emotionally፣ physically እና sexually attach ያደርጋል። Biologically attach አለው ማለት ነው። It means ምን ማለት ነው? ባልና ሚስት ከአንድ ወንዝ ይቀዳል ሲባል ሰምተሽ አታውቂም? ከአንድ ወንዝ ተቀድተው ነው እንዴ? Through process አንድ አይነት ሰው እየሆኑ ይመጣሉ። አንድ አይነት ሰው እና እሷንና እሱን መለየት የሚያቅትሽ ባልና ሚስቶች የሉም? ሳይነጋገሩ የሚግባቡብሽ ባልና ሚስቶች ገጥሞሽ አያውቁም?
በትክክል።
ከየት የመጣ ነው ይሄ? ከየት የመጣ ነው? ቁጭ ብለው አጥንተው ነው? አይደለም። They have a sexual attachment። Sexual attachment እነዚህን አራት ነገሮች exchange ያደርጋቸዋል። ለምሳሌ በ sexual attachment ጊዜ ሰዎች ሀሳብ exchange ያደርጋሉ ሳያወሩ፣ ታውቂያለሽ? አቋም exchange ያደርጋሉ። በውሎሽ የሚቀየር ነገር አለ አይደል? ውሎሽ ይቀይርሻል። በጣም ኳስ ከሚወድ team ጋር ምናምን ኳስ ሳታውቂው የሆነ team ማሊያ ለብሰሽ ራስሽን የሆነ ቀን ታገኘዋለሽ።
ልክ ነው።
ልክ እንደዛ attachment ኣችን፣ relationship attachment ኣችን በሄደ ቁጥር የመመሳሰል ነገራችን አንድ እየሆነ ይሄዳል። አንድ እንትን theory ምን ያወራል መሰለሽ? ሰዎች sexual attachment በሚያደርጉበት ሰዓት ልክ ዊግና ጸጉር ሲሰራ ታውቂያለሽ አይደል? Wig በ wig ልክ እንደዛ ነፍስያቸው soul interaction ነው የሚያደርጉት ወይም የነፍስ መቆራኘት ያደርጋሉ እና soul relationship ይፈጠራል፣ የነፍስ ቁርኝት ይፈጠራል። ለዛ ነው by the way ከሆነ ሰው ተለይተው መንገድ ላይ እየሄዱ የሰውየው ጠረን ይመጣባቸዋል፣ ድምፁ ይመጣባቸዋል፣ የደወለ ይመስላቸዋል ምናምን። ይሄ soul intimacy ይፈጥራል። በቃ attachment እና እሱም እሷም at the same time እሱ እያሰባት ነው፣ እሷም እያሰበችው ነው። ግን ተለያይተዋል። እሷ ትዳር ውስጥ ገብታለች፣ እሱም አግብቷል ሌላ ሰው። ግን መጀመሪያ soul attachment relationship make አድርገዋል። ሌላ በአንዳንድ ስራ ላይ የተሰማሩ እህቶቻችን የ character መደበላለቅ ችግር የሚያጋጥማቸው ለምንድን ነው? ከብዙ አይነት ሰው ጋር እንደዚህ አይነት attachment ስላላቸው። ከዛስ ከብዙ አይነት ሰው ጋር እንደዚህ አይነት attachment ይኖራቸውና የብዙ አይነት ሰዎች personality እነሱ ውስጥ ይገባባቸዋል። ከዛስ ይቀያየሩብሻል። You see, so እጮኝነት ማለት level አለው፣ ገደብ አለው። እጩ ተወዳዳሪ ማለት ነው እንጂ ባል ማለት አይደለም። ባል ማለት authorize የተደረገ ባለስልጣን ማለት ነው። Life ሽ ውስጥ ባለስልጣን ነው ያ ሰው። ያቺ ሚስትም ባለስልጣን ነች life ኤ ውስጥ። ዛሬ ተጋቡ፣ ከነገ ጀምሮ የሚፈራ ንብረት የጋራ ነው። ስለዛ ይሄ ነገር relationship level አለው፣ attachment ኣችን limit አለው። እንደነገርኩሽ አሁን ይችን ሴት or ይሄንን ወንድ ከአራት ወረቀት ጋር፣ አምስት ወረቀት ጋር ይህን ወረቀት እየለጠፍሽ እየላጥሽ እየለጠፍሽ እየላጥሽ ከዛ በኋላ ወረቀቱ ወረቀት ይሆናል። ከዛ እሱ ልብ ነው። እሺ፣ ይሄ ልብ ትዳር ውስጥ ይገባል፣ ብጭቅጭቅ ያለው ማለት ነው። ከዛስ ይሄንን ነገር እዛኛው ወረቀት ላይ ያጋባበታል። So ለዛ ነው አሁን ፍቅር በዚህ ሰዓት የለም፣ ፍቅር የሚባል ነገር ነው እየተመጣብን እየሆነብን ያለው፣ ልክ እንደዚህ እየተለጠፍን እየሄድን እየተበጨቀን። ስለዛ ይሄን ለማስቀረት እንደ እግዚአብሔር ቃል ወይም logical እግዚአብሔርን ቃል እንደው ባናነሳ logical ራሱ ብንሆን relationship፣ ፍቅር፣ እጮኝነት የት ድረስ መሄድ አለበት የሚለውን limit ብናስቀምጥ የተሻለ ነው ብዬ አስባለሁ።
በጣም ቆንጆ፣ በጣም ቆንጆ ማብራሪያ ነው። ወደ መጨረሻዎቹ ሀሳቦች እየደረስን ነውና አንድ ወንድ ወይም ደግሞ አንድ ሴት ከማግባታቸው በፊት ግዴታ ማወቅና መማር አለባቸው የሚባሉት መሰረታዊና አስፈላጊ ነገሮች የምትላቸው ምንድን ናቸው?
አሁን እኔ ጥሩ ሞካክራለሁ፣ ማንበብ ስለምወድ ምናምን ሞካክራለሁ ምናምን። ይሄንን relationship ውስጥ ይዤው ስገባ፣ ትዳር ውስጥ ይዤው ስገባ ሌላ ሜዳ እንደሚያጋጥመኝ አውቃለሁ። ስለዚህ የመጀመሪያው ነገር readiness ነው። ለሚመጣው exposure ready መሆን። ብዙ ወንድሞቻችን ያው ይቀየሙኛል፣ እንግዲህ ይቅርታ እጠይቃለሁ።
ከመጀመሪያው።
ከመጀመሪያው እንደዚህ አይነት ሴት ነው ምናምን የምፈልገው ምናምን ይላል። ከዛስ እሱ የት ነው ያለው ነው ጥያቄ። እንደዚህ አይነት ሴት የሚፈልግ ከሆነ እሱ የሚፈልጋት አይነት ሴት እንደሱ አይነት ወንድ ትፈልጋለች ወይ? So ራሳችን የመጀመሪያው readiness አላልኩሽም? መጀመሪያው ዝግጁ መሆን ነው ለሚመጣው exposure፣ ለሚመጣው ነገር ዝግጁ መሆን። እንደውም እዚህ ጋር አንድ ምሳሌ ጠቅሼልሽ ልለፍ። አንድ ልጅ መጣ። አባዬ ላገባ ነው ምናምን አለ። ምን አለ? ላገባ ነው። አባትየው ዱላ ብድግ አረገ ምናምን፣ ና ተንበርከክ፣ ይቅር በለኝ፣ ይቅርታ ጠይቀኝ አለ። እንዴ ለምንድነው ይቅርታ የምጠይቀህ ምናምን አለ። ና ይቅርታ ጠይቀኝ፣ ቀውጢ ያደረገው አባትየው። ልጁ ደነገጠ። ላገባ ነው እኮ ነው ያልኩህ፣ ምን አጠፋው ምናምን አለ። ከዛ ና ተንበርከክ ይቅርታ ጠይቀኝ። በጣም ረጅም ሰዓት ተጨቃጨቁ። ልጁ እሺ ይቅርታ አለ። እሺ ይቅርታ አይደለም፣ ተንበርክከ ይቅርታ አባቴ አጥፍቻለሁ ብለህ ይቅርታ ጠይቀኝ አለ። ከረጅም ጭቅጭቅ በኋላ ልጁ ተንበረከከ መሬት። እሺ ይቅርታ አባቴ፣ እሺ አትበል፣ ይቅርታ አባቴ አጥፍቻለሁ በል አለ። ይቅርታ አባቴ አጥፍቻለሁ፣ ተጸጽቻለሁ በል፣ ተጸጽቻለሁ። ማአት ይቅርታ አስጠየቀውና ሲጨርስ አንስቶ ግንባሩን ስሞ በል ልጅ አሁን ማግባት ትችላለህ ሂድ አለው። እዛ እንዴ ምን ያገናኘዋል? ቆይ ለምንድን ነው እንዲያረክ ሲለው ያለ ጥፋት ይቅርታ መጠየቅ እስካልጀመርክ ድረስ ለትዳር ዝግጁ አይደለም አለው። እና ዝግጁነታችን ምን ጋር ነው? Company ውስጥ እናቴ ብዙ ጊዜ ትለኛለች እና ከ sister ጋር ጣልተን አንቺ እኔ እንደዚህ ኩያሽ መሰልኩሽ እንደ ምናምን አልኳት የሆነ ቀን። ከዛ ስማ ዳይሬክተርነት ማናጀርነት እዛ መስሪያ ቤት ነው፣ ለእሷ ወንድሟ ነህ እንዲህ የሚባል ነገር የለም አለች። እና እውነት እኮ ነው አልኩኝ። Position ሽ፣ ስልጣንሽ፣ እውቀትሽ፣ famous ነትሽ፣ ዝናሽ፣ ገንዘብሽ በየቦታው ነው። ቤት ስትገቢ ባል ነሽ። ይህንን ለምን አነሳው በይ። ሰዎች ስትመጪ ቦታ የሚነሱ ወንበር ከወንበር የሚነሱልሽ ሰው ነሽ። ያን የማትነሳልሽ ሴት ቤት ውስጥ ብገጥመኝ ያንን accept የማድረግ mindset አለኝ። አንዳንድ ሰው እናቱ ቤት አባቱ ቤት ማንም አይናገረውም ታውቂያለሽ። በጣም የሚፈራ ሰው ነው ምናምን። እዛ እሱን ላያገኘው ይችላል ትዳር ውስጥ። ይህንን accept ለማድረግ ready ነው ወይ? Readiness ብዬ ሳልፈው ቀላል ነገር እንዳይመስል ready ነህ ወይ? ጠዋት ጠዋት ቁርስ ላይቀርብለት ይችላል እናቱ ቤት እንደለመደው። Ready ነህ ነው ወይ? ሰዓት በጊዜ መግባት፣ በህግ ስር ለመሆን ምናምን ባሽ ለምሳሌ ያው ስልኬ ረጅም ሰዓት እኔ አጥፍቼ መቀመጥ ምናምን እችላለሁ። After relationship can I do that? Never. I can't do that። አሁን እኔ 2 ቀን ምናምን ስልኬን ዘጋለሁ። በተለይ ስራ ከሌለኝ፣ የሆነ ስራ deliver ካደረኩ ስልኬን ዘግቼ መጽሐፌን ይዤ የሆነ ቦታ እና readiness ያስፈልጋል። Comfort ኦችሽን ጥለሽ በዛ መስመር ለመግባት readiness ያስፈልጋል። የመጀመሪያ። ሁለተኛው ራስን ማሳደግ is the matter። ስፖርተኛ ሴት የሚፈልግ አንድ ወንድማችን ቢኖር ከዛስ እሱ የት ነው ያለው ነው ጥያቄ። እሱ ያለው በርገር ቤት በየቀኑ ጠዋት wow ነው ከሰዓት ነው ነው ምናምን። ከዛስ እኔ ስፖርተኛ ጂም ምናምን በየቀኑ ጂም የምትውል ሴት ነው የምፈልገው ምናምን። እሺ እንደው ጊዜ አጋጠመው እንደሱ አይነት ሴት፣ በየቀኑ ጂም የምትውል ሴት በየቀኑ በርገር ቤት የሚውል ወንድ ትጠብሳለች ወይ ነው ጥያቄ። ስለዛ ወደምንፈልገው አቅጣጫ ራሳችንን ማሳደግ ነው። ለምሳሌ በየቴሌቪዥን ጣቢያው እየሄድኩኝ እባካችሁ business channel ይሄ የቢዝነስ ምናምን የሚያቀርቡት ላይ እያንኳኳ እባካችሁ interview አድርጉኝ፣ እባካችሁ እንትን በሉኝ ምናምን፣ company ዎችን ሄጄ እባካችሁ ላሰልጥንላችሁ ምናምን ብል ማንም አይጠራኝም፣ ማንም አይፈልገኝም። ማድረግ የነበረብኝ ነገር ምንድን ነው? ቢዝነስ ላይ ሀሳቡ የሚፈለግ ሰው መሆን ነው ያለብኝ። ስለዛስ በሬን ዘግቼ ማንበብ፣ አንገቴን ደፍቼ ከሚያውቁ ሰዎች ስር ሆኜ መማር፣ ስራዬን ወጥሬ መስራት፣ በስራዬ significant ሆነ የሚታይ ነገር ማሳየት፣ company ውስጥ best የሚባል ሰራተኛ መሆን። ከዛስ ልክ ይሄ ሲመጣ እነዛ ነገሮች መጡ። You see, መጠራቱ መጣ፣ በየሚዲያው መጠራት፣ ስለ ቢዝነስ ሀሳብ፣ ትልልቅ company ዎች ሀሳብ ምናምን ይሄን መጡ። እነዛ ናቸው ወይ result ኦች ካልሽ no፣ ይሄም result አይደለም፣ እግረ መንገድ የመጡ ነገሮች ናቸው። ስለዛ in life ሰዎች ምን አይነት ሰዎችን address ማድረግ ይፈልጋሉ የሚለውን ነገር ለማወቅ ራሳቸውን every time improve ማድረግ፣ አዳዲስ ነገሮችን መቀበል መቻል አለባቸው ብዬ በእኔ ባለችኝ እውቀት ማለት ነው። እሱም ብዬ አስባለሁ። የመጨረሻውና ሶስተኛው ደግሞ Bible ላይ ሲናገር ክርስቶስ ቤተክርስቲያንን በወደዳት በዛ level ይላል፣ ባል ሚስቱን ይውደዳት ይላል። እና ለምን ይሄን አነሳው ካልሽኝ እግዚአብሔር ስለ ትዳር ምን እንደሚያስብ ማወቅ አለባቸው። ትዳር ማለት ልክ እኛ ድርጅት ላይ እንደምንፈራረመው የ business agreement አይደለም። የሆነ ሰዓት ላይ 50 ሺህ ብር ከፍለሽ የምታፈርሸው agreement አይደለም። እስከ ሰርጉን authorize እስኪደረግ፣ ማለት ባልና ሚስት ናቸው ተብሎ authenticate እስኪደረግ ድረስ ነፃ ናቸው። ከዛ በኋላ ግን it was በጣም hard ሌላ ነገሮችን handle ማድረግ። ስለዚህ እስከዛች ደቂቃ ድረስ ያላቸውን option ተጠቅመው በጣም እንዲያውቁልኝ የምፈልገው እስኪጋቡ ድረስ መፋታት ይችላሉ። ብዙዎቹ ስለሚረሱት ነው። ይሄንን 5 ዓመት ቆይተን እንዴት ነው 4 ዓመት ቆይተን ምናምን፣ ተጋብቶ ከመፋታት 4 ዓመት ቆይቶ መፋታት it's better እና እስከዛች ጊዜ ድረስ የተሻለው ነው እንትኑ እስከ መግባታቸው በፊት እና ይሄን ቢያውቁ ጥሩ ነው። ብዙዎቹ ለካ እንዲህ ማድረግ እችል ነበር ምናምን ስለሚሉ ነው።
መጨረሻ ላይ ውጤቱን አይቶ ከመጸጸት መጀመሪያ ላይ መልካም ውሳኔዎችን መወሰን በሚለው ማለት ነው።
መወሰን መጀመሪያ Exactly.
በጣም ቆንጆ ቆይታ አድርገናል ሳም። በመጨረሻ ለወጣቶች ማስተላለፍ የምትፈልገው መልእክት ካለና ማመስገን የምትፈልገው ሰው ካለ እድሉ ልስጥ።
እሺ፣ ለወጣቶች የመጀመሪያ keep improve ነው። በቃ like Kaizen philosophy እንደሚባለው ማደግ በፍጹም ማቋረጥ የለብንም። Every time, each and every moment በየትኛውም ሴክተር ላይ በየቀኑ የሆነች ያህል percent ማደግ it's በጣም matter። Value ሽ የሚያድገው ባደግሽው ልክ ነው። By the way, የምከፍልሽ ገንዘብ or የምትከፊኝ ገንዘብ እኔ የጠራሁትን አንቺ የጠራሽውን አይደለም። Worth በምናደርገው ልክ ስለሆነ የሚከፈለን every time improvement እድገት በየጊዜው ያስፈልገናል። በየጊዜው ከስር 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 ማደግ፣ ሁሌ ማደግ፣ ማደግን ማቋረጥ የለብንም። In relationship ም፣ በመንፈሳዊ ነገርም፣ በስራም፣ በ social life ም in every direction ማደግ አለብን ብዬ አምናለሁ። እና ብዙዎቻችን lose የምናደርገው አንድ አቅጣጫ ላይ ብቻ ነው የምናድገው እና ትንሽ እሷን እንደ ሀሳብ መስጠት እፈልጋለሁ። ማመስገን የምፈልገው አካል ካልሽኝ ያው በመጀመሪያ ሰው ያደረገንን እግዚአብሔር፣ ከሰው እኩል ቆጥሮ ከሰው ጋር ያስቀመጠንን እግዚአብሔርን። ማንም ነን፣ we are nothing አይደል? ስንቱ ወጥቶ ባልተመለሰበት አስፋልት ወጥተን የገባ ነው እግዚአብሔር ስለረዳን። ስለዛ እግዚአብሔርን አመሰግናለሁ የመጀመሪያ ከሁሉ በላይ። ሁለተኛ እናቴን፣ ጀግና እናት አለችኝ እና እናቴን፣ እህቴን፣ ታናሽ እህቴን፣ አካባቢ ላይ ያሉት ሰዎች፣ ጓደኞቼን ጭምር ሁሉንም አመሰግናለሁ። እናንተን ደግሞ በተለየ በጣም thank you ማለት እፈልጋለሁ። ፕሮግራማችሁን እከታተላለሁ። በጣም best ነው። የሆነ ቀን በጣም high rated YouTube channel ሆኖ እንደማገኘው I promise you፣ like በጣም በጣም አምናለሁም አስባለሁም እና በርቱልኝ። በጣም አመሰግናለሁ እናንተን።
እኛም ደግሞ አክብረህ እንግዳችን ስለሆንክ በጣም አድርገን እናመሰግናለን። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። እንደተማራችሁበትና እንደተጠቀማችሁበት አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ግን የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ማስቀመጥን አትርሱ። እንዲሁም ደግሞ በየትኛውም አካባቢ ያላችሁ ተመልካቾቻችን የመማከር አገልግሎትን ማግኘት እንፈልጋለን የምትሉ በስልክ ቁጥራችን 09774050 ላይ በመደወል አሊያም ደግሞ በአካል መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት የመማከር አገልግሎትን ማግኘት ትችላላችሁ። በቀጣይ ፕሮግራማችን እስከምንገናኝ ድረስ ቸር ይቆዩን።